ተቀመጭማ ተይውማ። እሱ ምን ኧረ ነይ አየሽ ነይ።
ይደበድብሻል ሰውዬው። ሌላ ሰው አደር ሆኗል። ሌላ
እናንተ
አሁን ሴትዮት
በሐሰት መስክሮ አያታዴ አሳሰረኝ። ምስክር ሆኖ አንተ ደግሞ ልጅ ፍለጋ ከኔ ሚስት ጋር ተኛህ።
አይታል።
አዎ።
አይታል ባይ ነው።
አዎ።
አያታደሰ
ደህናችሁን ሰነበታችሁ?
ደህና አደራችሁ ወይ? እንዴት ናችሁ?
አልተሻለም አንተ።
ያው እሱንማ እንግዲህ ተነጋገርን አይደለ? ስለ ሁሉም ተነጋገርን እኮ እንግዲህ በቃ ተነጋገርን።
ያልታደልኩትን ስንቱን አስበን ወጥነን።
ቤቱን ማዛዥ ሆነህ ይሄን ያክል ዓመት አግዳኝ ኖርህ። እሺ ይሁን አቅም የለኝ ብዬ አሁን ደግሞ እንዲህ ተሰነካክለህ ቁጭ ስትልልኝ መሬቱንም ይሄን ያክል ዓመት ያዘመርከው እንደም ይቀረኛል ገና አንድ ዓመት አዝመራ
የሰጠሽ ማን ነው?
እንዴት ነው የምታሳዝነው?
ታደሰ ወጥመድ ላይ ዘላ ስትገባለት እሱስ እንደውም እንዲያ ነው እንኳን
ዘላለም።
ታላቅ የኢንቨስትመንት ድግስ ከቴምር ሪል ስቴት በከተማችን በተመረጡ የመኖሪያ አካባቢዎች ላይ በፒያሳ፣ በጋርመንት፣ በሶማሌ ተራና አያት ሳይቶቻችን ላይ ዘመናዊ አፓርትመንት ቤቶችን 10% ቅድመ ክፍያ ከፍለው ቀሪውን በ3 ዓመት ጊዜ ውስጥ ያለ ተጨማሪ ወለድ በማጠናቀቅ ከቴምር ሪል ስቴት የቤት ባለቤት ይሁኑ። ነግዶ ለማትረፍ፣ ገዝቶ ለማከራየት በመሃል ፒያሳ ከምኒልክ አደባባይ ፊት ለፊት ወይም ከሀገር ፍቅር ቲያትር አጠገብ እየገነባን ባለነው ground plus 5 የገበያ ማዕከላችን በፈለጉት floor ላይ ከ900 ሺህ ብር ጀምሮ ቅድመ ክፍያዎትን በመፈጸም በ18 ወራት ውስጥ የሱቅ ባለቤት መሆን ይችላሉ። ለበለጠ መረጃ ለቢሮ እንዲሁም ለ site ጉብኝት በ0966 018801 በመደወል ቀጠሮ በመያዝ ይስተናገዳሉ። የማይቀርበት የኢንቨስትመንት ድግስ ቴምር ሪል ስቴት።
አልተከፈቱም ጥጆች። አይ
አይዞህ።
አልቅልኝ አውልቂልኝ ማለት እጅ እግሬ እዚህ ላይ። ያለም ወርቄ።
እኔ የምጠይቀው ሰው አለ ልሄድ ነው አለላችሁ። በድስቱ ተዚያ ቅመሱ፣ እንጀራ አድርጉና ብሉ። አንቺ ስትመለሽ ይኸውልሽ ሂጂና ለስላሳ ገዝተሽ ነይ። እንትን ደግሞ አምጪ፣ ይሄ ነጭ አረጭ፣ ነጭ አረጭ ሰው እየጠየቀኝ ነው። ነጭ አረጭ አምጪ። ቢኖም ቢኖ ይምጣልሽ።
ውዞ ይሻላል።
ውዞ ይሻላል። የሚጠይቀው ሰው ውዞ
እና ውዞ ነው የሚሻለው።
ጅንም ይጠይቃሉ።
ኧረ ለጊዜው ውዞ አምጪ፣ ከዚያ በኋላ ጅን ይመጣል። ከእጅ ተሎ በይማ
ያተሄደ እንጨምርበታለን።
አንቺ እንዳትሰሳች፣ ቁጥር እንዳትሰሳች፣ እንዳያጭበረብሩሽ። ቀስ ብለሽ ሳትንደፈደፊ ተሎ ብለሽ ሄደሽ ነይ። ብቻዋን ናት እሷ።
ተሎ ነይ።
እኔ ሰው መንደር ሰው መንደር ለር ነው።
እንዳትቆይ አደራ።
አንቺ በይ።
ተሎ ተመለሽ አንቺም
ሳጥኑ እሱ ዘንድ አለልሽ ያዡ።
እሺ።
ወደዚያ ግድም ያርጌው ያዡ። አንቺ ደግሞ
አይነጡ ነው ያልኩኝ።
አንቺ በስነ ስርዓት ሽጭና ቆይኝ ዋልሽ።
ያለም ወርቄ አለም ወርቄ የኔ እናት ቡና ታፈይ።
ቡና ላፍላለህ?
ተይው ተይው ይደክምሻል።
ኧረ አይደክመኝም።
ሞቅ ነገር።
እናንተ ግቡ። እንዴት አደራችሁ?
ደህና ነን።
ሰላም አደራችሁ።
የሰውዬው አልተሽሎትም ወይ?
ኧረ አልተሻለውም።
ምን አይነት ነገር ነው?
አያታደሰ
ደህናችሁን ሰነበታችሁ?
ደህና አደራችሁ ወይ? እንዴት ናችሁ?
አልተሻለም። አንተ እንዴት ነው?
ምን ይሻለኛል?
ብትታዩ አይሻልም? እንዲህ ተቀስረህ እስከ መቼ ነው አሁን? ከባድ እኮ ነው።
ታዲያ ሆነ
እና እንደዚህ በሳንሳ በሰው ብናስወስድህ እዛ ሐኪም ቤት።
ሐኪሙ የሚያድረው የሆነማ መቼ
ሌላ እንውሰድህ። እኔ ስብራት ከሆነም
ኧረ
አይዞህ።
ይሻለኛል፣ አሁን ይሻለኛል።
ይሻለኛል ካልክ እኮ እንግዲህ ስንት ቀን ነው?
እንዳይባባስ ነው እንጂ እሱስ ይሻልሃል።
ይሻለኛል። ተባባሰም ባሰም።
እኔ ቆርባም እንዳይሆነ ተተቆየም ከባድ ነው። ወደ ቁርባ ሊቀየር
እንደ ኩፍኝም እንደ ቁርባም ነው። እየቆየ እኮ የሚያመጣው አይታወቅም። አያታደሰ
አይ ምንም አይለኝ፣ ይሻለኛል። ደህና ናችሁ?
ትገላበጣለህ ግን።
አይ ማን ሰው ታላገላበጠኝማ ምን ሆኜ እገላበጣለሁ?
እንዳታጭበረብሪ እንግዲህ ታውጫለሽ። 40% ያንቺ እንደሆን 60% የኔ እንደሆን።
ችግር የለውም። ከዚህ በኋላ እሺ።
ነቃ በሉ። ሌላ ነገርን አልፈልግም። አንድ ቀን እኔ እሱን ወቅሬያታለሁ። አልተደበደበችም እንጂ።
ከዚህ በኋላ ደግሞ እኩል እየሰራን ምን አባቱ
እኮ ሌላ ነገር እንዳታስቡ። አላምናቸውም፣ አላምናችሁም።
ኧረ
አሁን ነው የምመጣ።
በይ።
ዋ ኧረ ከሰል አድርጊበታች።
እሺ።
ጭር እንትን አታርጊው ቤቱን።
ቆይ ላጨጭስበት ግድ የለም።
እንትኑን ደግሞ አምጪው። ማነሽ እመቤት ራዲዮኑን አምጪውማ።
እሺ።
እዚያ እንደተከተተ ነው። አምጪና ሞቅ ሞቅ አድርጊው። መጣሁ።
ተሎን እንዳትቆይ ያጊሽ።
ዋ ምን እዛለሁ ብለሽ ነው? ምን በይ።
ባዶ ቤት።
እንዴት ወይ ታልሆነ ለምን ታደሰ ለምን አልመጣም ብቻውን?
እኛ አሁን እዚህ እንሁንና ዝም ብለን እሱ ቢያስወጣ ያስገባሃል። ኧረ ቀስ
ግድ የለም፣ ግድ የለም። እዚህስ የለም። ቤታችሁን ጥላችሁ እዚህ ደግሞ በእኔ ደግሞ ትለፉ ስትለፉ የኖራችሁት የከረማችሁት ኧረ ኧረ ኧረ
እንዴት ይሆናል? አይሻልም? ዝም ብለን ዘጋግተን ነው እንመጣለን።
በቃ መቼም እኛ እንዴት እናደርጋለን? ከኛ ውጭ ሌላ ሰው የለም።
ግድ የለም እሱ ባለ ዛሬ ሌባው ከባዳ ነው። ቤት ገልብጦ ከብትም ምንም ውሻም ቢገባ ቤት ዛሬ ቤትን ያክል ነገር ጥላችሁ ደግሞ
ቶ ሌላውን አታስብ። አንተ አንድ ወንድም እዚህ አልጋ ላይ ተኝተህ
ግድ የለም ግድ የለም።
እንዲሁ እንዴት አድርገን እናድራለን?
አለች እኔ አሁን እነሳ
ትናንትና ሀድብዬ
እነሳ ይል እነሳ ይል አሁን ይኸው እስኪ እነሳለሁ እኮ።
ደህና ነህ?
አሁን እኮ ወገቡ ተተንቀሳቅ ወደታች እኮ ነው።
ደህና ነኝ።
ላበጀሽም አትንገሯት አልክ እንጂ እኮ ብትሰማና እዛው ወደ ብትታከም ወይ ታልሆነ ደግሞ
እኔ እኮ አልገባኝም። እኔ እኮ አበጀሽ ላይ ማለድም አልክ፣ እሷም እንድታውቅ አልፈለግክም፣ እዛም አልሄድክም። መድኃኒቱን ንገረን።
እሱ ባለው
እንደው በሽታ ያመመህን ነገር ይሄ ነው በለን።
እሱ ባለው
ይኸውልህ አያታዴ መቼም በሽታውን ያልተናገረ መድኃኒት የለውም ነው የሚባል።
የለውም።
እና ተናገርና ምንድነው ችግሩ? ምንድነው ህመምህ ነው እኮ እኛ
አለኝ። እኔ ደህና ነኝ፣ ደህና አሁንማ ይኸው ተነሳሁ እኮ በራሴ እኮ ግድ የለም ግድ የላችሁም።
ንገረን። ምን ችግር አለ ብትነግረን?
አሁን እኔ ይኸውላችሁ ይችን አንድ ቀን ሌሊት ነው የማድር፣ አንድ ቀን ሁለት ቀን ነው። ተዛ ወዲያ ሽር ብዬ ነው የምሄድ።
አሁን ቆይ አበጀሽ እንደዛ አድርገን አሁን እንዲህ ተነጥፈህ ተዘርግተህ
ለጥላት ደስ ምንም አትል፣ አታስደንግጧት። እሱ ባለው
እንዲያው ተዚህ ሁሉ መከራ እኔ ላይ ናናተኛ አልኩ እየመጣህ ብላ አልኩት። አሁን እንዲሁ ምንድን በሽታ ነው አሁን የተገኘለት ደግሞ እንደዚህ ሯ ወይ አበጀሽ አለማየቷ።
ሸብረ ባለሽ ምድር ሸብረ ባለሽ ምድር ሆ አለሽ ምድር እናቴ እኔን ስድር ሸብረ ባለሽ ምድር ሆ አለሽ ምድር ሸብረ ይወዳል ቤቱ ሸብረ ይወዳል ቤቱ ሆ ይወዳል ቤቱ ከላይ ነው ከመሰረቱ ሸብረ ይወዳል ቤቱ ሆ ይወዳል ቤቱ።
ቆይ አሁን ይሄን ሁሉ እንትን ብለሽ የሬዲዮ እንትንሽ መክፈቻ ነው ፕሮግራምሽ መክፈቻ
ሬዲዮ ነው። እንኳን ደስ አለሽ የእኔ አባዬ፣
እንኳን ደስ አለሽ።
ምንድን ነው?
የኔ ውድ እህት፣ የኔ ጓደኛ፣ መመኪያዬ፣ አለኝታዬ፣ እንኳን ደስ አለሽ። ወገብሽን ታጠቂ፣ ሚዜ ልትሆኚ ነው።
ለማን?
ላገባ ነው።
አትይኝ።
እሙች ለኔ ማሙች ላገባ ነው።
እስቲ
እንዴ እናቴም ደስ ይበላቸው፣ ለአባቴም ደስ ይበላቸው። ኦሆይ አናገባ እሰይ።
ቆይ ቆይ እንጂ ቆይ ቆይ ቆይ፣ አሁን ሆኖ ሆኖ እንዴት ነው ማለት?
ወገብሽን ታጠቂ።
እንዴት ነው የምታገቢ? ለምን?
ምንም እንዴት የሚባል ነገር የለም። ምንም እንዴት የሚባል ነገር የለም።
ምን አገኘህ? አግለው ደቅ አግለው ደቅ አግለው ደቅ አግለው ደቅ አግያው ድቀኝ አግያው ድቀኝ። ኧረ እንደው ምን ተገኘልህ? አፈር ልብላ። እህታ እስኪ ምናምን እንግዲህ አንተ እዚህ ተካለው ነው።
አልደገፍ
ደህና ነህ?
አልፈልግም። ተደግፌያለሁ። ደህና ነኝ።
እምቢ አለ። እንደውም እናንተ እንደው ምን አገኘሁ ምን አገኘሁ?
ምኑ ነገሩ ታውቆ ምኑ
አጋፈር ልብላ አጋፈር ልብላ። እስቲ እግሩን እናንተ ሰብሰብ አድርጉት። ኧረ እድል እግሩን ያሞት
ይሄ ነገር ወደ ታች ነው እንዴ በሽታ?
ኧረ ወደ ላይ ነው።
እግሩን ያሞት እናንተ አይዞህ። ኧረ አፈር ልብላ። ኧረ እሺ ተወደዚህ ልሁን።
ደህና ነኝ እኮ።
አይዞህ አይዞህ። አንድኛህን ደግሞ ራስህን እንትን አትበል።
ክፉኛ ነው ያሞት።
ሰው ነው የመጡት።
ኧረ ምኑን ታውቆ እንደው ምኑ በሽታው ምኑ ታውቆ።
እንዴት አች ነሽማ ማነሽ እህተ እንትን ያለም ወርቅ ነሽማ የጣት ውሃ አምጪ እህል ቅመስማ እህል ላጉርሰው።
እኛም እንግዲህ አስደርሰን እንምጣ።
አንቺ ቆዩ እህል ቅመሱ በሞቴ አፈር ስሆን እሱ ባለው እህል ቅመሱ እንጂ በሞቴ
አንቺ ታለሽ ምንም አይል
እዛ የምንደርስበት
አዳራችንን እንመጣለን።
ኧረ አያስፈልግም።
አይዞህ እግዚአብሔር ይማርህ።
አትልፉማ፣ አትምጣ።
ካልሆነ እመጣለሁ።
ተውማ።
ብቻህን አንተ ብቻህን እንዲሆኑ እናንተ እንዳትቀሩ።
ተበሰው የተከበሩ
ቆይ ሰውየው የት አለ? ማለት የደበቅሽ ነገር አለ እንዴ? የማላውቀው ሰው ዛሬ ልዳር ነው ከየት ይመጣ ነው?
ምንም የደበኩሽ ነገር የለም። አሁን ዝም ብለሽ ሽነት እልል በይ ሽነት የሙሽሪት እናት እልል በይ ሽነት
እልል በይ።
ምን ደስ ብሎኛል
ውዴ። ከምታዘፍኝ ወይ አንዴ እንዝፈን ወይ አንዴ ቁጭ አድርገሽ እውነቱን ንገሪኝ። ምንድን ነው
ተቀመጭ ልንገርሽ።
ምንድን ነው? ሰው በመጀመሪያ የደበቅሽኝን ንገሪኝ። ጓደኛ አለኝ ብለሽኝ አታውቂም። የሌለሽን ጓደኛ ዛሬ እንዴት ላገባ ነው አልሽኝ? ደርሰሽ እንዴት ደርሶ እሱስ ሊያገባሽ ሆነ? ይሄንን ንገሪኝና እዘፍናለሁ።
አሁን ቀለል አድርጌ ላስረዳሽ ስሞክር ማለት ነው። ከዚህ በፊት ጓደኛ ስላለኝና ስለሌለኝ ነገር የዋሸሁሽ ነገር የለም። አሁን ከማገባው ሰው ጋር በአይን ከመታየትና በአይን ንግግር ከመግባባት ውጪ አውርተንም ተነጋግረንም አናውቅም። እኔ ተወልጄ ባደግኩበት አካባቢ ሰፈር ውስጥ ነው ያደገው። አብሮ አደጎች ነን። ግን ብዙ ጊዜ ስንተያይ አይቶኝ ብቻ ዞር ብሎ ነው የሚሄደው። ሰላም አይለኝም፣ አያናግረኝም፣ አያወራኝም። አሁን ሲገባኝ ግን ስለሚወደኝ ነው። የአይኔ አበባ ብታዩ እኮ ቁመናው፣ ወይኔ ቁመናው፣ ወይኔ ጥርሱ እንደው ከሌሎች ሰዎች ጋር ሲያወራ ፈገግ ሲል ሳየው ድሮ ራሱ ልቤ ለሁለት ስንጥቅ ትርክክ ፉርክሽ ነበር የሚልብኝ።
መቼ ነው ያወራሽ?
ኧረ ያንክተኝ፣ ኧረ ያርግፈኝ፣ ኧረ ያንክተኝ፣ ኧረ ያርግፈኝ። እንደው ምንህን ነው ግን ታዲ ምንህን ነው?
ምን ብዬ ምን ለባለ አላውቀውም አላውቀውም።
አታውቀውም የሚያምህን?
መሰለኝ ምንድን ነው?
እንትን ነው ፓስታ እንደው ቀና እንዲህ እንደሱ አድርገሽ አጉርሺው ይሻልሃል ብዬ ይሄ ይሻልሃል ብዬ ነው እንጂ እንደው ወስፋት ይከፍታል። ይሄ ደህነኛ ነው። ሌላውንማ ቀደምስ ስትበላው አይደል የኖርኩ እንጀራውን፣ ሌላውንማ ሽሮውን ይሄ ንሽማ ጉርሹ አንቺም ብይ እንጂ ያለም ወርቅ ብይ እንጂ ዋ እዚህ በባዶ ቤት ተኮርትማችሁ ተቀምጣችሁ ወይ ወደዚህ አትመጡን።
ብይማ አንቺ
የመምጣትሽንስ ሀታጎ እኮ አካሌ
ውዴ አሁን ምን አለ ብትነግሪኝ እውነቱን።
ላገባ ነው።
ተይው አታንሺው ስልኩን ንገሪኝ ለኔ።
አባቴ ነው ስለ ሰርጉ ሊያወራኝ ነው። Hello
ውድ እናቴ።
አቤት አባ።
እንዴት አለሽ? ደህና ዋልሽ ወይ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነሽ?
ደህና ነኝ፣ ደህና ነኝ። አልተሻለህም እንዴ?
አይ ደህና ነኝ። አሁንስ እንደው ደስታውም እንትን ሲለኝ አድሮ።
አዎ።
ይኸውልሽ ትናንትና ለካ ሽማግሌ የተልኮት ለአንቺ ነው ያልንሽ ተሳስቶ ነው።
ማለት ምን ማለት ነው?
ይኸውልሽ ለትንሽሽ ለመዓዛ ነው ሽማግሌ ልከው።
ምን ማለት ነው አባ? እሷ እየተማረች ነው። ተማሪ አይደለች እንዴ? ለምንድን ነው ለእሷ የሚላከው?
ወዳላት ያች እናትሽም ቸኮለች። ዙሮ ዙሮ ደስታው ከኛ አላለፈም። ለመዓዛ ነው ሽማግሌ የልከው። አንቺም ደስ ይበልሽ እንግዲህ አይክፋሽ።
እየቀለድክ ነው አይደል አባ?
Hello ማዚ፣
አይሰማም?
ይቆራረጣል። መዓዛ
ቆይ እንትን ቆይታ ትደውላለች። ኧረ ጉዴ! ኧረ ውዴ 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 ውዴ! ኧረ መከራዬ ነው ውዴ! ኧረ እባክሽን ተረጋጊ ውዴ! ኧረ የሰው ያለ ውዴ ንቂ ውዴ ውዴ!
ሰው ማግባትም እኮ ጥሩ ነው
አለሽ
እናቴ።
ውዴ
ምን አልኩታ?
ምንድን ነው? ታዩ በቃ ምንድን ነው? ኧረ ውዴ! ወይኔ ጉዴ! ኧረ የሰው ያለ ውዴ! ኧረ ጉዴ ፈላ። ወይኔ እናቴ ድረሽልኝ።
ትመጣለች ብዬ እንዲያውም ምርምህ አሁን በባዶ ቤት ተዘግቶበት ቀረ ብዬ አይደለ የመጣ ቅመሽ እንጂ እንዴት ምንድን ነው?
ጉረሽማ
አንቺ ንጹህ እኮ ነኝ። ኧረ ግናቴ ከፋብሽ ነሽ ቅመሽ። እና እንዲያው እንዴት ይሻላል እናንተ እንዲያው እዚህ መጥቼ ልደር እንዲያው ግን አልተሰናድ ልደር መሰለኝ።
እነሱ ባለው አሉ አይደል?
እነሱ ባለው
እነሱ ባለው አሁን ሊተኩላት ነው። እሷማ ልታድር እዚህ እኮ አታድርም።
እንዴት ያለ ስቃይ እንዴት ያለ ስቃይ ደረሰብህ አደራህ። እንዲያው አሁን እንዲያው ለሽንትም ለምንም አትወጣም።
እሄዳለሁ ደህና ነኝ።
ያርግፈኝ ያን መሰለ
እዚህ ቀን እንደው ላበሳስ ቡና ላፍላል ብላ መጣ ነው እንጂ
ተአፊለት አፊለት እንዲያው በሞቴ ነይ ነይ እስቲ ደግሞ ተተኪ
ንሽማ ትብላማ ብይማ።
ኧረ ግድል የእሱንስ ይዤው ነው የነበረ ይዤው ኧረ ኧረ እንዲያው ምን ቆይ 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 ቀስ በል ይናጋል ይናጋል ኧረ ትተኛ ታደሰ።
ነበር ብቻውን።
ኧረ
ቀስ በል እንዳይናጋ። እንደው ምን ይህን እኮ ምን ይህን እንደው ምን ይህን እንደ
ዙማን ደህና ሽን ዋልሽ ወይ?
ደህና ነኝ።
እንዴት ዋልሽ?
ደህና።
እንዲያውም ወደ አንቺ ስመጣ አገኘሁሽ።
ምን ነው?
ይሄ ከፍርድ ቤት ያጻፍኩት ወረቀት ነው። በቤቱ ዙሪያ ባለሽበት ቤት።
ቤቱ ምን?
ቤቱማ ምንማ አንደኛ ማሳገጃም ነው ይሄ፣ ሁለተኛ ደግሞ መጥሪያ ነው።
ምን እንዳይሆን ነው የምታሳግጂው? ውበት
እንዴት እኔ ሳልፈቅድ እኔ እንትን ሳልል እኮ ነው ቤቱን በእንትንነት በፈጣጤ የሸጠልሽ ላንቺ። ስለዚህ ያ ቤት የቤተሰብ ቤት ነው፣ እኔንም ይመለከተኛል። ስለዚህ የኔ ነው ብሎ የሸጠልሽ አጭበርብሮ ነው። ወረቀቱ እነሚል ወረቀት እኔ በእጅ አለ። በዚያ ላይ ቤቱ ካርታና ፕላን የለውም።
እኔ በእንትን ነኝ ይመለከተኛል አዛዥ ነኝ ብሎ አይደል እንዴ ሲሳይ የሸጠልኝ?
ይሄን እንጂ አላውቅልሽም። ይኸውልሽ የሰጠሁሽ
በውክልና ነው የገዛሁት እኔ።
አይ ዙማን ውክልና የሰጠሁትኝ እኔ አንዳንድ ነገር እንደዚህ እንዲያሳድስልኝ ጥርም ሆነ ሲፈርስ እንዲያሳጥርልኝ ነው እንጂ እና እንደገና ደግሞ በእኔ በስሜ እንዲያዞርልኝ ነው እንጂ እሱ ራሱን ወክሎ እንዲሸጥልሽ አይደለም ውክልና የሰጠሁትኝ። ይሄ
ውክልና የሰጠሽው ሰውዬ ይመለከተኛል መሸጥም መለወጥም እችላለሁ ብሎ እኮ ነው የሸጠልኝ አይደል እንዴ? ስለዚህ አሁን ምንድን ነው የምትይኝ?
እኔማ የምልሽ ይህችን 3 ቀን ሰጥቼሻለሁ። ከ3 ቀን በኋላ እንዳላገኝሽ አማራጭሽን ፈልጊ። የሸጠልሽ ላይ ሂጂና ስትፈልጊ ብርሽን አስመልሽ፣ ስትፈልጊ ከእነ አንደኛው ስጪው።
ኧረ ደግሞ ብለሽ ብለሽ በዚህ በኩል መጣሽ፣ ደግሞ ብለሽ ብለሽ በዚህ ዙረሽ መጣሽ።
እሙች ቤቱ ግን
ደግሞ
አንቺማ አሁን ይሄን ተቀባይን ግዴታሽ ነው የመቀበል። ይኸውልሽ አስነብቢው መቼም የማንበብ እንትኑስ የለም እንጂ
ታዩ እሱ ማንበቡን አንቺ አትነግሪኝም። ከማንም በላይ ማንበብ
አይደለም ይኸውልሽ፣ ስለሚመለከተኝ ነው። እኔ ቤቱ የቤተሰብ እነ የሚል አታውቂም? እነ ሲሳይና ቤተሰቦቹ
እና ውክልና ተሰጥቻለሁ። ውክልናው ደግሞ የተሰጠኝ ውክልና መሸጥ መለወጥ እችላለሁ ብሎ ነው የሸጠልኝ።
ይኸውልሽ እናቴ አንቺ
እናንተ እየቆያችሁ እየቆያችሁ የምታመጡት መዘዝ እንደው ምንም ማለቂያ የለው። ቆይ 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 ግን ውበት እንደው ማንም የላትም ብቻዋን ናት ተብዬ ነው እንደዚህ የምደራረቡብኝ።
ምን የተደራረበብሽ? የመጀመሪያ አንቺ ስትገዢ ማለት ነው ይሄንን ነገር ማጣራት ነበረብሽ። ማን ምን አለ እንዴት ነው ብለሽ ይሄ እኮ ሰነድ አልባ ቤት ነው እኮ የገዛሽ። ምን የለው ምን የለው።
ጥሩ እኔም ባየለ እንግዲህ 6 ዓመት ከተቀመጥኩበት ቤት እንዲህ በቀላሉ እምወጣ እንዳይመስልሽ። እንተያያለን።
ያንን እንተያያለን። አምጥቼ ላሽ ከረችማለሁ ቁልፉን እና የት እንደምትገቢ አይሻለሁ።
ይቺ ልጅት እንደው እንኳን መጣች ንቅደና።
አዎ እንኳን መጣች።
እኔ ለራሴ እንደው መጦ ቡና ቢጠጣ እህልስ ቢቀምስ እንደው ማን አለው እዚያ ወድቆ ብቻውን እላለሁ እላለሁ። ናና ብላም አልኩህ።
አልሽኝ አልሽኝ።
ባይሆን እስቲ
እንደው ይሄንስ እንደው
ብላማ ምናምን አይልህም ብላ። ዋ ምን ይላል እህል ታልበላህ አትነሳም። ብላማ
አይ ድካምሽ።
እንደው ደግሞ ለዚህ አልኩ ነው ክላ ጉርስሽ በሞቴ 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 ምን አንቺ ተይ እንጂ ምን እግናቴ ዋ እኮ ቢንጂ እንዴት
እናንተ ብሉ።
ንጡ ናት።
ኧረ ግናቴ አታውቀኝህ ምን ይሆናል አሁን አይደል ያወቀችኝ ቀደም አታውቀኝ።
ወደፊት
ወይ ደግሞ ታልሆነ ታደሰ የሚያሽ ሰው የሚያውቅ ሰው ይምጣና ይሽህ እንዲሁ ሆነህ እንዲሁ ውስጥ
የሚታሽ አይደለም።
እንደው እሷ አሁን ብትሰማ እንደው ምን ትላለች? አካሌ አበጀሽ እንደው ብትሰማ
ማን ይነግራታል ደግሞ? በዚህ ደግሞ ትደንግጥ።
እሱማ ነው ብላማ ተልተሎ ታልበላህ አትነሳም፣ ወድቀህ ነው የምትቀር። ታዲ ወይ ታልሆነ እኛ ቤት እንደው ብወስድህ ልውሰድህ በሞቴ።
አሁን እኮ እነሳለሁ እኮ ያለ ማንሽ ያየሽ።
አረዲያ
አሁን እኮ እኔ እነዚህ ሰዎች እኮ ጉድ ሊያደርጉን ነው። እሱ እስቲ ጠላው ተደራርጎ ጨርሶ ፈጩ ተፈጭቶ ጨርሶ መደበት ሲቀር እኮ ነው ሊጡም ዝም ያሉ።
ምን እህሉ ብቻ አንዳንድም ሰውም እኮ እንደዚህ ሰምቷል እኮ
ብዙ ሰው። እኔ ደግሞ ሳይሉኝ አፌን እዛ ሲደውሉልኝ ሁላ ተዛ ተዘመዶቻችን ዋ ያልነገርኩት ሰው አለ።
ተናገርሽ?
አሁን እንዴት ሊሆን ነው ሲሉ
ቆይ ትንሽ ናቸው መልሰው ተደወሉ ቢያንስ እህል ውሃ እንያዝ ምናምን ማለታቸው አይቀርም።
ዋ እነሱም እኮ ቁርጠኛው ቀናት አትናገሩም ወይ? ሰርግ አለ ብቻ ነው የምታውቁ አሉኝ። ምን ልበል አሁን? ለቀት እያልማዝ እንጠይቃቸው በደንብ።
በቃ ይሻላል
እሷንም እንጠይቃት። በዛ ላይ ገና ስንት ነገር እኮ አደራህ
ያለው ነገር እኔ እኮ ግራ ገባኝ። እንደው ያ ልጅም እንደው የት ሄደ አሁን ይባላል። አሁን
ምን አውቃለሁ የት አባቱ እንደገባ የሰራውን ሰርቶ አደራህ። አሁን ሰርጎ ቀረም ተፈጸመም አንድ ነው እንደው ቢነግሩ
እሱ አይደል ቢኖር ቢያንስ ቁርጡን እናውቅ ነበር። እሱም እንግዲህ ጠፋ።
አሁን እና እንሂድ እስኪ ለማንኛውም እስኪ።
ውዴ ነቃሽ?
የት ነን?
እኔ ቤት።
ምን እያደረግን ነው? ውጭ
እንትን ደክሞሽ እንትን ንፋስ ልቀበል ብለሽ እዚህ እንደተኛሽ እንቅልፍ ወሰደሽ።
ውስጥ ብንገባ ይሻል ነበር።
እዚህ ልሁን ብለሽኝ እኮ
ምን ይሰራል?
እኔ ፈልግ ረጭቶሽ ቤት ስጠርግ።
ያንዬ የሆነ ነገር ልነግርሽ ነበርኩ የመጣሁኝ። አሁን አስታወስኩ። የሆነ የደበኩሽ ነገር አለ።
እኔ ምን?
ላገባ ነው። ላገባ ነው።
ማ?
እኔ።
አንቺ?
እኔ በሌለሁበት ሽማግሌ ተላከ እና ማታ ነው እናቴና አባቴ ደውለው የነገሩኝ። እሱ ልነግርሽ እንደመጣሁ እኮ አስታውሳለሁ። እንዴት ሳልነግርሽ እንደተኛው ግን ግራ ገባኝ። አንደኛ ሚዜ ነው የምትሆኚው? አንደኛ ሚዜ የሚሆነው የቅርብ ጓደኛ ነው ተብሏል። በቃ አንቺ ነሽ አንደኛ ሚዜ የምትሆኚው።
እሺ፣ አንደኛ ሚዜሽ ነው።
ደግሞ ምኑን እንዳመመው የማይታወቅ በሽታ እናንተ እንዲህ አድርጎ እግሩን አፈራጦ ይዞ እንዲህ አድርጎ ቀስቶ እንዲሁ ምንድን ወጊ ተገኘለት እናንተ? አይን ሳያው ጊዜ ነው እንዲህ ተክሎ የጣለው።
ቆይ እንጂ ሙሉ እኔ እንዲሁ አሁን ቆይ እንጂ ከእነሱ ጋር ካሳደጉኝ ሌላ ሰው እኮ የለኝም እኮ እኔ እኮ እነሱ እኮ ናቸው እስከ ዛሬም ድረስ ተንከባክበው ያዙኝ። አሁን እነሱ ፊት እንዴት ነው እኔስ መራቅ እንትን የምለው?
ቆይ ስማቸው፣ ያንተን መጎዳት ብቻ ነው የምታስብ? ቆይ ለእኔ አታስብልኝ ግን እኔ አላሳዝንህም? በዛ ላይ አንተን አጥቼ በዛ ላይ ደግሞ ቤተሰቦች የሚሉኝን ነገር ታውቃለህ። እንዬም ገና ደግሞ አልሰማችም። ቆይ እኔ አላሳዝንህም ግን?
ገና እኮ ሕፃን እንዳለሁ እኮ ነው አመተው እኮ ያሳደጉኝ እኮ ተንከባክበው ያሳደጉኝ። ደግሞ እንደነሱ አይነት ሰው ደግሞ አላገኝም ደግሞ የትም ብሄድ ደግሞ
እና እኔም እኮ እንደሱ ብዬ አይደለም።
የኔ መውደቅ አያሳስብሽም? እሺ ቢነገርስ ያ ሁሉ ሚስጥር እንዲህ ዝርግፍ ብሎ ይነገራል እንዴ?
እንዴ ስማችሁ፣ እኔ እኮ አጋጣሚ ስናወራ ነው የሰሙን። እኔ ፈልጌው እኮ አይደለም። ደግሞ ታውቃለህ እንዴት እንደምወድ።
የመጀመሪያው ቀንም እኮ በቃ ሳናስብበት ነው ደግሞ እንትን ያልነው ደግሞ።
እና እሱማ ሆነ ሳናስብበት ሆነ የመጀመሪያው ቀን። ሌላ ሌላ ቀን ግን እያሰብንበት ነው የሆነ። ተው እንጂ በእኔ ብቻ አታሰብ ስማቸው።
አንቺ አስበሽበታል ማለት ነው።
ቆይ ግን ሌላ ሴት ሌላ ቦታ ስታመጣ ለእኔ አታስብልኝም?
እኔ አሁን
ቆይ እኔን አትወደኝም ማለት ነው? እኔን አትፈልገኝም?
እነት ዓለም ያየሽ ቆይ እንጂ እነት ዓለም ያየሽ
ጭራሽ ለዝም ተደርሷል። ግባ። ጭራሽ
አይደለም እኮ እንደዛ እኮ አይደለም።
አንተ ኧረ ምን ጊዜው ደረስክ? ኧረ ምን ጊዜው አንተ እንደው ምን ሆነህ ነው?
ምን አደረግክ?
ተቀመጥ እዚህ ተቀመጥ። ዛሬ ደርሰህ አንተ ወደዚህ።
ኧረ ተው። ኧረ አሁን ተፈራር አናቷን ቁብ ስትልባት አልፈራህም። አንተ ምን አይነት ጨካኝ ነህ? ምን አይነቱ እንደው ምን አይነት ውርደት አንብቶን ነው? ጣሉ ጣሉ። አንተም ደርሰህ አንተ
ተውት።
ምን አደረኩኝ እኔ? እሱ
ምን አደረኩኝ? ማን ሆነ ነው ባለ ሁለት እንደው እሷን አስረግዘህ ምንድን ያልሰማን መሰለህ? እኛ ውለታችንን ሳንመልስ አደራ የተባልነውን ሁሉ ሳናስረክብ ይኸው በአንተ የተነሳ እንደው ሻውጡ ተባል።
እና እኔ
አንተ የበላህበትን ወጥ ሰባሪ
አላሰብኩትም እኮ አላሰብኩትም።
አንተ አታሳዝንህም ወይ? እንደው ገና ተፈጥራ ተፈጥራ ሳትጨርስ ገና አፍንጫዋ ጥርሷ ተሰራ እንጂ ሌላ ህፃን አይደለች።
ጥርሷ ትበይ ደግሞ እህቴ አንቺ ነሽ ችግርሽ። ጥርሷ ህፃን ናት ያል ጠርጥር ያልኩሽ ጠርጥር። አንቺ ለምንድን ነው የማትጠረጥሪ ግን?
ምንድን ነው የምጠረጥር? ገና ይቺ አንድ ፍሬ ልጅ አይደለች ደግሞ አንተ።
ወይ አንድ ፍሬ ወይ አንድ ፍሬ አየራቸው እኮ እዛ ላይ ፍሬ ባቄላ ገብቶ አይባልም። እና ይሄ አንተ
ይቺማ ይቺ የሰራችው ስራ
ምን አይነት ሰው ነህ ግን? ምን አይነት ሰው ነህ ግን?
ምን አደረኩኝ? እና
አትቅለስለስ። ያለም ወርቅን የምትመስል ሴትዮ ሳናስበው እንዲህ ብላ ሙክክ አደረገች። አሁን ደግሞ ይቺ አንድ ፍሬ እንደውም ለሁለት ገና ልጅ ናት ሳንላት ሁለት ልጅ ታደርጋት።
እንዲሁ ታንዳንድ ሽልክ ብለህ መጣህ። እንዲሁ አንድ ቀን አዳሪ የሚያህል ከባድ ሆኖ ነው አሁን እንዲያ እየመጣህ ጉድ የሰራህ።
እኔ እኮ አይደለሁም።
አያተ እንዴት ጨምረህ እኛ ጋር ያዘመትክ።
አንተ የላም አንተ እንደውም የላም መጥገር ነው። ኧረ የጥጃ መጥገር የጥጃ መጥገር
የፈጃቸው እንጂ አንተ ዝም በል ዝም በል። ገና ተቀጥተሽ ተቀጥተሽ አለማደግ።
አንቺስ ምንድን ነው እንደው ትንሽ እፍር እናት አባቶች እንደው አይፈራም? እትጌ አልማዝን አትፈሪ? ታደሰ ወንድም ሽማግሌ ቢላክ ምን የሶስት እንዴ እሺ ብለናል አልብለን የሚባል ለጉልበት
የትኛው ደርሳ ነው ሽማግሌ የሚላክላት? በላት ገና አይደለች። ምን ነው ሽማግሌ የሚላክ ይች ደግሞ?
እናንተ ልጃየ እንዴት ነው ልጅ የሚወለደው? ህፃን አሁን ምንድን እናንተ የምንድን ተስፋ ታጨልማላችሁ እኮ እናንተ።
አንቺ አሁን ይሆንልሻል፣ አንቺ አሁን ይሆንልሻል እንደዚህ።
ታዲያ ተጋብቻ በፊት አልጋ ላይ መውደቅ ነውር ነው፣ አሳፋሪ ነው።
አሳፋሪ አይደለም ይሄ ብልግና ነው ነው ያልኩህ እኔ ብልግና ነው ነው ያልኩህ።
ብልግና
እሱ
እስኪ አሁን ምንድን ነው አሁን ወዴት ነው እስኪ አስቡ። ቆይ እስኪ ሁለት እግር አለ ተብሎ ሁለት ዛፍ አይወጣም።
ምን ትሰራ?
ሁለቶችንም ትወስድ ሰው አንዱ አጥቶ እየተንከለከለ አጅሬ ወጌ ስር ለስር አንተ ሁለቱንም ደብ ደብ አንዲት ተርፋለች፣ አንዲት ተርፋለች አሉ። አንዲት ያችስ እርግጠኛ ነኝ ተርፋለች። ይቺ ነው
የታወቅን ምን ቆይቶ አይደል ነገር የሚመጣ ትትረፍ አትትረፍ እዚህ አይደል እኔ እየላኩት አይደል እየመጣ ሲቀመጥ የነበረ
እኔ እኮ ስራ የሚያደክም መስሎኛል። አንተ ስራ መስሎኛል የሚያደክም።
እናትዬ አልማዝ እኔ ቤቱን ጠብቅልኝ ስትለኝ አደርኩ እንጂ ሌላ ምን
እንዳንተ አይነት ጠባቂ መሸለም አለበት።
እና እኔ እህተ ምንድን ነው
እንዳታንገላታ።
አሁን የሚያገባሽ መስሎሽ ነው? እሱ መስሎሽ ነው? እንግዲህ ይችማ እንደው
ስሚ፣ ትዳር ሲባል አሁን እኔ ይኸውልሽ አንድ ሁለት ሰው ሊኖሩ ይገባል። ትዳር አንድ ጎጆ ሁለት ሰው ይኖራሉ። በፍቅርና በሕይወት አብረው ሲኖሩ ልጅ ይፈጠራል፣ አብሮ ይኖራል።
እኔስ ደግሞ አንተንም ታበቃኝ ምንድን ነው ትዳር? እነዚህ አሁን ምኑን አውቆት ነው ትዳር? ይቺ
አራት ሁለት ሊያገባ ነው። ሁለት አረጋችሁ እኮ አንተ ሙጨጭላ እኮ ነው። እርግጠኛ ነኝ ሌላ መልክ አለ። አጢሶ ስል ሌላ እንትን አለ ዳይኖሰር።
እንደዛማ ሆኖ ነው እንግዲህ እዚህ የተገኘ።
ድንጋይ ግራጭ ኤሊና ቀጭኔ ነው።
መጨከነህ ሂድ እባብ።
እህተ ምንድን ነው የምትሉኝ አሁን?
ምን ታፈጥብኛለህ?
አሁን ምንድን ነው የምታረጋት? ቆይ ሲጀመር አንቺ አትናገር።
ምንም አላፈጠጥኩም እኮ።
ሲጀመር አንቺ ነሽ ያጠፋሽው። ጠርጥሪ ያልኩሽ ጠርጥሪ፣ ጀርባ ወደኋላ ወደ ይሄ ያልኩሽ ይሄ ልጅ ደርሷል። አንድ ሴትና አንድ የደረሰች ሴትና አንድ ወጣት አንድ ቤት ሲያሩ ሌላ ነገር ይፈጠራል አልኩሽ
እኮ ብለኸኛል። አዎ እኔ እንደዚህ ሸጋ ሴት ባገኘ ያልከኝን እኮ አልረሳሁትም። ዝም ብዬ ትቼው ነው የቆየ ብዬ አልረሳሁትም።
ሌላው የኛ ያንቺን አይነት ነገር
እንደዚህ አይነት ሸጋ ልጅ ባገኘ እኔስ ዝም እላለሁ ወይ እንኳን እሱ ብለኸኛል።
እንደው ነገሩን ነው እኮ የምታደርግ እኔ አላልኩሽም፣ በቃ አላልኩሽም።
ብለኸኛል። አንተ እኮ
ይሄ ሁሉ ባንተ ነው። የዛን ጊዜ ተይ ተይ የሆነ ነገር ይፈጠራል ብለሽ ይኸው ተገፈጠጠ። ተው አይፈጠርም ሕፃን ናት ብለሽ የዛን ጊዜ እሱ ባለ ጅሩምባውን ይዘውና ብትይኝ ይዤው መጣ ነበር።
አታመጣውም እንደጠረጠርከው ቆንጆና እሸት አይታለፍም ያልከው ዝም በል አንተ።
ማን እኔ ነኝ? አንቺ ነሽ በቃ ሁሉ ነገር ሁሉ አንቺ ነሽ። ተዋውት ያለሽ እኔ እዚህ ተይ እንጂ ሌላውን ነገር አንነጋገር። ሌላውን ነገር
ማለት ነበር ግን አንተ ቆይ ቆይ ነገሩ ምን አገባኝ?
እና ጥለናችሁ እንሂድ። እሱማ ምን አገባኝ? የራሴን ጨንቆኛል እንኳን የእነሱ
ለዚህ ሁሉ ነገር እኮ አንቺ ነሽ እኮ ባትናገሪ ኑሮ እኮ ይኸው እንደዚህ አይነት ነገር አይመጣም ነበር። በሌላ ወንድም እንትን አትበይኝ ደግሞ መጀመሪያ አይሆንም አይሆንም አልኩሽ። ከዛም በኋላ ደግሞ
ሲሳይ
ወይ ዝና
እንደው ወጣ ብለህ ብትዝናና ሳንቲም ነገር የለህም?
አለኝ ሳንቲም።
ካልሆነ ልስጥህ።
አለኝ ከደሌ ስጭኝ ልሽ።
እንደው ኩርምት ብለህ ቤት ስትውል ጊዜ ነው እንጂ።
ያን ያክል እስር ቤት ቆይቼ አንቺን ፍቅር አሁን መች ጠገብኩትና ነው ባንዴ ውጭ ውጣ ምናምን የምትይኝ? ነው ቤት መቀመጥ ያስጠላሽ?
ኧረ እኔስ እንደዛ አይደለም፣ እንደው ኩርምት ብለህ እዚህ አብረኸኝ ስትውል ጊዜ ነው።
እኔማ እንደዚህ ከአንቺ ጋር ቁጭ ብዬ እሱ እንደዚህ አይን አይንሽን ሳይሽ ምን ስልሽ ደስ ይለኛል።
ሲሳይ
ያን ያክል እኮ እድሜን ልኬን እስር ቤት ነው የቆየው የዝና
እሱስ እሺ ከሌለ
ከወጣሁ በኋላም ደግሞ ያን ያክል በእንክርትት በጸብ አሳልፍ ነው። አሁን ደግሞ ፍቅራችንን እስቲ አለማችንን
ተው በቃ ያለን ጸቡን ምኑን እርሳው ተው።
አልኩሽ እኮ እንደው ራሱ ውጭ ባልወጣ ከአንቺ ባልለይ።
እናንተ እዚህ ቤት ሲሳይ
ዝማም እንዴት ዋልሽ?
እንዴት ዋልሽ? ኖሪ።
ሰላም ዋልሽ?
ደህና ነኝ።
እንዴት ነሽ? ምን ነው?
ደህና ነኝ።
ቁጭ በይ።
ምን እቀመጣለሁ ሲሳይ?
ቁጭ በይ።
ይኸው እስቲ ይኸው ንሳየው እህታ አምጥታ ሰጠችኝ።
ምንድን ነው?
የፍርድ ቤት ትዕዛዝ ነው፣ የመጥሪያ ወረቀት ነው የሰጠችኝ። ቤቱ ዕዳ የለበትም፣ እኔ ነኝ ሙሉ ውክልና አለኝ፣ መሸጥ እችላለሁ ብለህ አይደል የዛኔ የሸጥክልኝ። 6 ዓመት ሙሉ ተቀምጬ ዛሬ መታ ቤቱ የኔ ጭምር ስለሆነ ውጪ ከቤት ነው እኮ የምትለኛለችው።
እና ቁጭ በይ እስኪ መጀመሪያ ቁጭ በይ።
ኧረ ተይው እስኪ ዝማም ተይ አታልቅሽ፣ ተይው።
ቆይ እና አንቺ ምን አናደደሽ?
ለምን አልናደድ ሲሳይ? ምን አረኩ ግን? ምን አረኳችሁ ግን?
ይኸውልሽ እሷ ዶሮ ይመስል ነገር ጭራጭራ ማውጣት ታውቃለች።
እንዲሁ ምን አድርጊያችሁ ነው?
በ6 ዓመቱ ይኸውልሽ ዝማም እኔ በማይመሀል ሽጬልሻለሁ። ሶስት ምስክር ባለበት ሽጬልሻለሁ አይደለ? ሽማግሌ ባለበት። ስለዚህ አንቺ ምን አናደደሽ?
እሷ
አንቺ ገንዘብሽን ቆጥረሽ ሰጠሽኛል። እኔ ሽማግሌ ባለበት ፈርሜ ቤቱን ሽጬልሻለሁ አይደል?
ነገር የምትወድ ሰው እንደው
ሲሳይ አንድ ነገር ልንገርህ፣ እሷ እኮ የምትለው ቤቱ የኔ ጭምር ስለሆነ እኔ አልፈረምኩበትም፣ ስለዚህ ቤቱን በህጋዊ መንገድ አይደለም የገዛሽው እኮ ነው የምትለኛለችው።
እመቤት እንዴት ነሽ?
ደህና ነህ?
ደህና ነሽ?
ደህና።
እንዴት ነው? ሰው የለም?
አሁን ወጡ። እኔ ብቻ ነኝ ያለው። ምን ልታዘዝ?
ብቻሽን ነሽ? አረቄ አምጪ።
አረቄ?
አንቺ ነገር እኮ ብቻ ነህ ቁጭ ብሎ ማውራት ትንሽ
ኧረ አይዞህ አይዞህ
አይዞህ። ኧረ ራስሽ አይዞሽ። ወይ እናንተ ይገርማል እኮ።
ደህና ናችሁ?
እኛስ ደህና ነን። ግን አንተ ደህና ነህ ወይ? አይሻልም? ደህና ነህ ወይ? ቀልቤንም ቀለቤንም ተገፍፌ እዛ ጊዜ እኔ ወይ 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 አች
አታሳፍረኝ። እሱ ግን እንደው በባለፈው ነገር አልተቀየምከኝም አይደል?
ማነው?
አንተ።
ኧረ እኔ እንደው ትዝም አላለኝ። ሙች ዋ እንደው ገርሞኝ ነው። እንደው ግን የሆነ ቀን ግን ብቻዬን አወራሁት። ሙች እውነቴን ነው አወራሁት። ዋ ገርሞኝ ዋ እንደው ብቻዬን ተክተክ ብዬ ስቃለሁ። ዋ እንደው ልቆይ ቆይም ኖሮ ብሮጥም ኖሮ ብቻ የሆነ ነገር
እኔም እኮ ያስተያየኸኝ መስሎኝ ነው። እንደው
ማነው? ኧረ የለም እንደዛስ የለም። ኧረ እንደው በዚህ ሳስብ
ዝም ብዬ ስንተያይም ሆነ ምን ስንል ስንገናኝ ያስተያየህ መስሎኝ እኮ የተጠጋው እንጂ
እኔ አንቺን ኧረ የለም የለም እንደዛ ሳስቤም አላውቅም። ግን እንደው ገፍቶ ሲመጣ እንደው አንዳንድ ጊዜ መቼ
ምን ነክቶ ይኖራል? አደራ እንዲያ ፍዳህን ሳበላ ነበር።
እኔስ ምን ነክቶኝ ነው እንደው
አንተ ደግሞ ምን ሆነህ?
እንደው ሰተት ብዬ መግባቴን ያልኩሽ።
እስቲ ሙች በለኝ ግን እንደው አልተቀየምከኝም? እስቲ ሙች በለኝ።
አልተቀየምኩሽም። ሙች
እሱማ እኮ እኔ እኮ መጀመሪያ ያስተያየኝ መስሎኝ ነው እንጂ።
ኧረ እኔ እንደው አስቤውም አላውቅም። ግን እንደው ቁንድፍት ዋ እንዴት ተውረበረብሽ እኮ ዋ እንዴት እንደሚገረፈ ወይፈር እኮ ነው እንዴ በግራ በቀኝ።
የዛን ቀን እኔ ምን እንደነካኝም እንጃ እናቴ ያረኩትን ሁሉ እኮ ትዝ አይለኝም።
ተይ በቃ አሁን እኮ እመቤት እንደው ረጋ ብዬ ሳየው በዚህኛውም በዚህኛውም ሳስበው እንደው የልጅ ፍላጎቷ ነው እንደዚያ ያረጋት ብዬ እንደው ትንሽ ልቤን ደቃ አረገው።
ፍላጎቱስ ነበረኝ ግን ተው ይቅርብኝ፣ ይቅርብኝ፣ ተው ልጅስ
ይቅርብኝ። እንዴት ነው መጀመሪያ ሰው ለኩሰሽ ምን ማለት ነው? ምንም እንግዲህ ወዴት ወዴት አለ
እሱ ቤት እንዴት ሌላ አስበህ ኖሯል?
እንግዲህ ተንግዲህ ጀመርኩ እኮ።
ተው ከዚያ በኋላ ስተው አልሞክረውም።
ኧረ እኔ ያሰብኩበት እመቤት ተይው፣ እኔ ያሰብኩበት እሙች ነገር ባይን ይገባል አይደል የሚባል አሁን ተካርጌም ሳይሽ ሳዳምጠው ምትኔ ለካንስ የልጅ ፍላጎቷን እውን ላድርገው ምን ችግር አለ?
ተው የለም
በእኔ ምክንያት በእኔ የልጅ እናት ባረጋት ምን ችግር አለው አልኩ።
ተው ተው እንደው ቆይቼ ደግሞ እኔ ሳስበው እህተን ሳስባት ፍቅራቸውን ሳስብ እንደው ተው ይቅርብኝ። ኧረ ስንት ሞልቶ ባዶ ሌጣ ተው ይቅርብኝ። ከዚህ በኋላስ በቃ
ምንድን ነው ሌባ ተይዞ ዱላ ይጠይቃል?
እሺ አንቺ አርፈሽ ተቀመጪ ይሄን ነገር
ወይ ከቤቱ ወይ ከገንዘብ ያልሆንኩ ግን ምንድን ነው ግን?
ኧረ ተይ ዝማም ተይ ተረጋጊ።
ዝማሜ እኮ የሚያስለቅስ ወይም ደግሞ የሚያናድድ አይደለም።
ይሄ እኮ እንደዚህ ተይ ተነጋግራችሁ የሚፈታ ነገር ነው።
እየሰማሽ ነው?
የእሷን አመል ታውቂዋለሽ።
ይሄን ነገር ለእኔ ተይልኝ በቃ እኔ እንደምን ብዬ አስተካክሏለሁ። በቃ አንቺ ዝም ብለሽ አርፈሽ ቁጭ በይ።
ዛሬ ለቂ ውጪ ስላለች ዛሬ የምታስወጣሽ ዛሬ የምታስለቅቅሽ አይደለች። እኔ እንደ ትልቅ ወንድሟ ካየችኝ የማደርገውን አድርጌ አልኩሽ እኮ የማስተካክለውን አስተካክላለሁ። አንቺ ዝም ብለሽ እንዳይከፋሽ ቁጭ በይ።
እንዴት ነው እንዴት ነው የማይከፋኝ?
አልካልኩሽም እኮ።
እስኪ ንገረኝ። እንዴት ነው የማይከፋኝ? ገንዘቤን አውጥቼ ዛሬ ገዝቼ 6 ዓመት ከተቀመጥኩበት በኋላ ነገ ውጪ ዛሬ ውጪ፣ ይሄ እኮ ሰቀቀን እኮ ነው ሲሳይ።
አታስወጣሽ። ምን የማደርገውን አደርጋለሁ። እኔ ብክድሽ ነበር። እኔ አልካልኩሽ። እኔ እኮ በጣቴ ፈርሜ ሽጬልሻለሁ አልኩሽ እኮ። በዛውም የማይ ባለበት ነው የሸጥኩልሽ። ስለዚህ እሷ ነገር ነው ምን ጊዜ የምትምትል
ዝማም ስሞትልሽ ተይ።
እንዴት ላድርግ ዝም እስኪ ንገረኝ። አንቺም እኮ ሴት ልጅ ነሽ።
ተይው ምንም አትልም።
አታመጣም ብቻዋን ናት ተብዬ
አመሏን ታውቂው አይደለም።
ባለፈው ሰምተሻል አይደል? አልጋ ላይ ስውል እንደዚህ ነካክቼ ስተኛላት መርከሜንና መተኛቴን አይታ አይደል? መሬቴ ሳይቀር እንኳን አንድ እህል እንትን ሳይ እሷን አውቃታለሁ። እንግዲያማ በጤና እያለሁ ቀና ብላ ማታይ ነበር አይደል? ስለዚህ ይሄን ነገር እኔ ፈጽመዋለሁ አልኩሽ። አንቺ አታልቅሽ።
እንዳመጣሁት እኮ ስላላወቅክ ነው። ገንዘቡን እንዴት ወደ ላይ ወደ ታች እንዴት ተሯሩጬ እንዳመጣሁት እኮ ስለማታውቅ ነው።
መች ካልኩሽ
ሲሳይ፣ አንተ እኮ አታውቅም።
እሷ ስላለች እኮ አይሆንም።
ይሄ ሁሉ መዘዝ እያለበት እንዴት አንተስ ብቻህን ትሸጥልኛለህ ወይ? አቅም አጥቼ ነው ከዛሬ ነገ ከዛሬ ነገ አዞረዋለሁ እያልኩ ሳላዞሩ የቀረው። የዚህ እንኳን ማስፈጸሚያ አጥቼ በሌለኝ ገንዘብ ዛሬ ገንዘቤን አውጥቼ ገዛው ብዬ ተቀምጬ
ተይው ስሞትልሽ አታልቅሽ።
በቃ ዝም ቤቱ ያንቺ ነው። ይሄ ነገር የማይሆን ነገር ነው እኮ አልኩሽ። እኔ የማደርገውን አድርጌ አስጨርሰዋለሁ። በቃ እኔ እህቴን የማደርገውን አድርጌ እንትን የምለውን የምናገረውን ተናግሬ እንትን እለዋለሁ።
በቃ ተይው እንዳለሽ ያደርገዋል።
ገንዘብሽን አልካልኩሽም። የምታስደግሚ ለምንድን ነው? ስለዚህ አንቺ አታልቅሽ፣ አርፈሽ ቁጭ በይ። እኔ ሄጄ እሷን አናግራታለሁ።
ዝማም ኧረ ተይ ኧረ ተይ እባክሽ ተይ፣ ጥሩ አይደለም።
ዛሬ ወረቀት ስለመጣ ዛሬውን ውጭ አትባይ።
ውጭ ባልባልስ ገንዘቤ በአየር ላይ እኮ ሊቀር ነው ሲሳይ።
ተያያዝን እኮ ተንግዲህ ምንም ሌላውን ነገር ማመቻቸት ነው።
ደህና አድርገህ አስብበት። ደግሞ እንዳንድ ቀለታው ተገባን በኋላ
አይ የዛን ጊዜ እኮ አንቺም ሳታስቢ አንቺ ብቻ ሳይሆን የዛን ጊዜ ግን ሌላ ሰውም ጭምር ነበር።
ተኔ ላይ
እርግጠኛ ነኝ እንደው እምላለሁ አንቺ ብቻ አትመስይኝም። እንዲህ ቀና ብዬ እኮ ከበላይ እንዲህ እንዲህ ስትይኝ ወዘወዛችሁኝ ቅቤ እንደሚወጣው ወተት
ተሰፍረኝ
ዋ እንዴት ነው ግን ብቻሽን ነሽ?
እና እንግዲህ ማን አለ እሞት ሌላ ማን ነበር? የዛን ቀን እንደው ብቻዬን ነኝ።
እንደው ደህና ናችሁ ተምል ደህና ነሽ ወይ እንድል ብዬ ነው።
አይ ደህና ነኝ ደህና ነኝ፣ ብቻችንን ነን፣ ብቻዬን ነኝ። እኔስ
ግን አንቺ እስካሁን እንዴት እንዳላስተያየሁሽ እራሱ እሙች
እንደው ዝም ብለህ ነገር ሁላ አይንህ አስተያየት ሁላ እንትን የምትለኝ መስሎኝ ነው እንጂ አላረገውም።
አሁን ልጅ እንዴት ነው?
ልጅማ እፈልጋለሁ። እንደው መንታ ሙት እሱ እንደው መንታ።
ኧረ እንደው አንዱ ይምጣ አንዱ በሱ እንደው ሸጋ እንደው በልጅ የመሰለ ልጅ አንድ ይበቃል።
እና ትፈልጋለህ?
አንቺ ትፈልጊያለሽ?
እኔማ እፈልጋለሁ። ልጅ
ግን እየተረጋጉ ነው፣ ቀስ እየተባለ ነው። አየሽ አየሽ፣ ድምፅ ምንም እኔ አስቤበታለሁ፣ ግን ሚስጥር ይሁን።
ግን አስብበት መጀመሪያ። ሚስጥርማ መጀመሪያ ስነግርህ ነበር። መጀመሪያ ስነግርህ
እንደው እመቤት ችኩል ናት፣ አፉ አይችልም ምላሱ አይችልም ይላሉ። አሜት ነው
የሰው ወሬ የሰው ወሬ ነው እንጂ እንደው እኔ አንድ ሚስጥር አውጥቼ አውቃለሁ?
ይኸውልሽ እኔ እርግጠኛ ነሽ?
እስኪ ልሙትልህ የኔ ሳይል የጋራ
ያንቺና የኔን ጭድና ጭቃ
በልሰው እንደይስማ ደግሞ ይመጣል።
ኋላ ግን ይኸውልሽ እንዲህ ሲል ኋላ እንዲህ ገብቶና እያሉ እኔ በሌላ የምጠላውን እንዳትይ በስርዓት ተነጋግረን እንደው ልጅ ይምጣ እንጂ የማደርግልሽን አታውቅም።
ግድ የለም
ሙች እውነቴን እንዴት አድርጌ ትቀብራራ ኑሮ
እውነት ግን ብቻ ስጠኝ እንጂ እሱ ሌላ እኔ እንደው ታንተ አምስት ቢሳ ቢስቲ ነገር አልፈልግም። በቃ እኔ ልጅ ብቻ ነው የምፈልገው።
እርግጠኛ ነሽ?
ከተስማማ እስቲ ሙች ብለን
ይሄ ሙች ይኸውልሽ፣ ግን አንድ ነገር ልንገርሽ አስረግጬ። ይኸውልሽ ሰማይ ቢያጉረመርም መሬት ቢሰነጠቅ ከእህተ ውጭ ሌላ ነገር ብታስቢ ሌላ ጉዳይ ነው። ልጅ ፈልገሻል ተለይተህ ወደ እኔ ና ብትይኝ ተዚህ ሰይፈሽ ትወስጂኛለሽ እንጂ ወይ ትወስጃለሽ እንጂ
ኧረ መጨከን እንደው ከፋ እሱንስ የለም እኔ እንደው ሲጀመር ተለይ ተለይ ያለለ
እኔ ይኸውልሽ በቃ እኔ ልጅ እፈልጋለሁ።
ሚስጥራችን ሚስጥራችን
እህቴን በቃ እርግጠኛ ነኝ እኔ ልጅ ብወልድላት ልጅ የኔ ልጅ ነው ብላት ራሱ የዋህ በቃ እኔን በቃ እኔና እህቴ እኮ የአንድ ዛንጅ ሁለት ገጽታ ነን።
እንዴት ሸጋ ሰው እንዴት ሸጋ ሰው ናት።
ግን እኔ ወሰልታለሁ። ችግሩ የኔ እኔ ወሰልታለሁ።
ነገር ትሆነ ግድ የለም ሞት
እናትሽ ራ
ና እስቲ ልቀፍ።
ተይው እናት ኧረ
ተው ደስ ብሎኛል፣ እሙት ደስ ብሎኛል። እንደው በመስማማት ደስ ብሎኛል። እንደው የዛ እንደዚህ ሳስቀይሜሃለሁ ብዬ እንደው ግራ
አቤት
እመቤት ነይ እንደው እርጅኝ።
አቤት
መች ካልኩሽ አልሸጥኩላትም ብዬ እኮ ማተብ ያለኝ ሰው ነው። አልክድሽም አልኩሽ እኮ ሽጬልሻለሁ። ያማኝ ባለበት አልኩሽ እኮ ይሄን ያዥው።
የምታደርገውን አድርገህ አሳውቀኝ በአጭር ቀን ውስጥ።
ችግር የለውም ዝማም በቃ በእኔ ጣው በቃ ችግር የለውም።
እኔ ከአቅሜ በላይ ነው ሁሉ ነገር ነገር እኔ ላይ ተደራርቧል።
እንደው ዶሮ ይመስል ነገር የምትጭር ሴትዮ እንዴት ያለች ሴትዮ! ኧረ
አህ ድካሜን ብቻ ክፍተቱን ስታይ እዚህ ተኝቼ ስውል እህት ይመስል እያመጣች በሶውንም ገንፎውንም ፍትፍቱንም ስትለኝ ቆየች።
እቺ ሰው መሳይ
ለካን እዚህ እያመጣች እያበላች በጎን በኩል መሬቴንም እህሌንም ሰራችልኝ። ደግሞ አሁን ደግሞ ይኸውልሽ የ6 ዓመት ጣጣ አምጥታ እንትን አለች። እኔ ልዳውን ማናገር አለብኝ።
ተረጋጋ፣ ቀስ ብለህ ደግሞ እንዳትገጥማት።
ኧረ ምን ያጣላኛል?
እቺ እንደው ሌላ ነገር ውስጥ ነው የምትከትህ።
ኧረ ያለም ወርቄ እንደው ሲጨንቅ መዋሉ ጨንቆኝ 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 ሁሉም ነገር ተሸክሜው አልኩኝ። ኧረ ተመስገን። ኧረ ምንሽ ነው ቅር ብሎሻል?
እስከ መቼ ነው እንደዚህ እየሆንክ? ቀን ቀን የታመመ ሰው ማታ ማታ ደህና እየሆንክ እንዴት ነው?
ያንቺ ነገር መፍትሄ እስከምናፈላልግ መፍትሄ ካፈላለግን በኋላ ከዛ በኋላ እኔም አልታመም አንቺንም አይከፋሽ እንደፈለግሽ ነሽ ደስ እንዳለሽ አድርጌ ነው የማኖርሽ። እሙች እኔ ታደሰ እንኳን ላንቺ ለስንት ለሺህ ሰው እሆናለሁ። ፈገግ ስትይ ነው የሚያምርብሽ። እንዴት እንዴት
እኔ አሁን ምንጊዜም እድሌ ሀገሬ ተከትሎ ይመጣል። ያኛው ባሌም አልሆነ ይሄም አልሆነ። እኔ አሁን እዚህ ቤት መኖር አልፈልግም።
ብለሽ አየሽ አየሽ አእምሮሽን እንዴት እንደለወጥሽው። እኔ ታደሰ ስንቱን ነገር ዓለም በቃኝ በቃኝ ከአንቺ ውጭ ሌላ ነገር አልፈልግም ብዬ ሁሉን ነገር ጥዬ ለአንቺ አይደል እንዲህ ቀኑን ሙሉ ታምሜ አልጋ ቁራኛ መስዬ የምውል። ያለም ወርቅ እኔ እንዴት በቃኝ እኔ መኖር አልፈልግም እንዴት ትይኛለሽ? አንቺ ካለለሽ እኮ ነው የለውም በአንድ ገመድ ሸምቀቅ ብዬ መሞቴን አስቢ። ኋላ እንዳይቆጭሽ በእጅሽ እንደበደልሽ ቆጥሪ።
የነበርክበትን ረሳህ እንዴት? አያታዲ የተፈጠረው ተፈጥሯል። በቃ እኔ ግን እዚህ ቤት መቀመጥ አልፈልግም።
ግድ የለሽም።
አላማህን አትርሳ። አንተ እኮ የራስህ
ሌላ ትርፍ ነገር ስለ ግድ የለሽም። ቤቱ ላይ ከረሰስ ይሄ ቤት አስጠላሽ።
ተላግዝሽ እጅሽ እንዳይመታሽ ያንኛው ከዩ እንጂ ወይ በእግርሽ ይዘሽ እንደዚህ ይዘሽ።
እኛ ሴቶች በእጃችን ነው እንደዚህ።
እኔም ደግሞ ለአንቺ ማሳየት እንጂ ደግሞ ነው።
እንዲህ ያን ሰውዬው እንዴት እናድርገው? እሱ
እኔስ እንደው
አሁን እሱ እንደዚያ ወድቆ አበጀሽስ ብታይ ምን ትለናለች?
ከልቤ አይደለም እንደው ራሱ እንዴት አንጀቴ እንደበላው እንደው ያን የመሰለ ሰውዬ ያ እንዲያ የሚሮጥ እግሩ ዛሬ አልጋ ላይ ተኝቶ እኔ ራሱ እንዴት እንዳሳሰበኝ።
አረጋግፎ አደራህ። አሁን እኮ እየባሰ ነው የሄደ። ሲጀመር እኔ እየባሰ ነው የሄደ እየተሻለው የማይመስለኝ እሱ እየተሻለኝ ነው ይለኛል።
ምን ምላሱ ብቻ ሲያወራ እንጂ እኮ ሌላው ነገር እኮ አይንቀሳቀስም እኔ እኮ ግራ ገባኝ።
እኮ። እንደውም እንዲህ ፊቱ ሁሉ እንዲጥማሙት ነገር ሰራበት ዛሬ ሳይሆን እንደውም ደነገጥኩ። ያው ነው አሁን የት ወስደን እኛ እንደው እሱ እሺ አይልም። ሰውም ዝም ብለን ሰብስበንም ቢሆን በሳንሳም ቢሆን ይዘን የት ወስደን እናሳክመው። እንደው እዚህ ግድሚያ እንትን የሚልም ካለ
እዛማ አለ እንጂ መጀመሪያ ቀን የሚፈራው ሰው አለ የሚያከብረው። መቼም እኛ ልጅ ናችሁ ብሎ እምቢ እንዳይለን ሰውየውን እናያበልስን እንያዝና እነሱ እንደው አደራችሁ አደራችሁ ብለን ለምንን እንደው ከቻልን በሰው በጋሪም ቢሆን
አትንገሩ አለ እንጂ ለሰው አትንገሩ አለ። እኔ እኮ እንዴት
እኔ ሰውዬ በዚህ ቀጥል እንደው አልጋ ላይ እንዲህ ተገንዞ እንደው ወይ ወይ ከማለታችን በፊት እንደው በቃ እንደው አይደለም እንደው ፈርቼዋለሁ።
የሰይጣን ጆሮ ይደፈን። ሴትዮ ምን ይወጣታል እናቴ፣ እንደው ነው ብታየው ታብዳለች። እንኳን ሌላ
እንዲህ ህልም እኮ ነው የሚያወራ ብትይው እንዴ እንግዲህ አብሬ ልሆን አብረን እናስተዳድር ሲባል አይሆንም አይሆንም እንዴት ያለ
እኔ ደራል ነው እምቢ አለ። እኔ እኮ ታካም እምቢ እንደሆነ አስገድደንም ቢሆን እንውሰደው ዝም ብለን።
እኔ ለአንቺም አልሆነው ነገር የለም። ልሙትልሽ እንኳን ራስሽን አሳልፈሽ ሰጠሽኝ። እንደውም መጀመሪያ ምን ለአንቺ ልቤ ወግ ብሎ ወግ ብሎ የተከፈተ በር ነው። እሙች
አያተዲ እንደው የመጣሁበት እድል ስነጠቅ እንኳን ትንሽ እንኳን ማላሳዝነ ሰው ክብሬን ነጥቀህ ደግሞ አሁን እዚህ ቤት ቁጭ በይ ትለኛለህ።
እኔ መች ቁጭ በይ አልኩኝ? እኔ ያለም ወርቄ ከሰማይ በታች ለአንቺ የማልሆነው የማልደራደረው ነገር የለም። ሁሉን ነገር አደርጋለሁ። ቤት ተከራይልኝ ብትይኝ የተንቆጠቆጠ ቤት ተከራይቼ አስቀምጥሻለሁ። አንቺ አንቺ እኮ ወርቅ ማለት እኮ ነሽ። እውነቴን ነው። ገና ያልተነካ መሬት ድንግል እንትን እኮ ማለት እኮ ነሽ። ድንግል መሬት እሞች ዋ ላንቺ።
እኔ ዞሮ ዞሮ እዚህ መቀመጥ አልፈልግም። በቃ አንተም ቀን ቀን መተኛት፣ ማታ ማታ እንደዚህ
ግድ የለም። በቃ አሁን ከዚህ በኋላ እኔ በፈለግሽው ቀን እኔ በፈለግሽው ቦታ በፈለግሽው ከተማ ተፈለግሽው ቦታ ቤት ጥዲያት ብትይ በጥዲያት እንደፈለግሽ አድርጌ ነው የማኖርሽ። እሞች እንደው ነገ አሁን እንደው መሽቷል እንጂ አሁን ብትይኝ አሁን አደርገዋለሁ።
ነገው ነው እንድታደርግልኝ።
አሁን ያንን ፈገግታሽን መልሽ።
ታዴ ግን ከባድ ሰው ነው።
እንዴት
እንዴት እንደዚህ አድርገህ አስክረህ ግን እንደዚህ ያረከኝ ለምንድን ነው?
እንደው መልሶ መላልሶ ያን ወሬ ሲያወሩልሽ ደስ ይልሻል መሰለኝ። አሁን ያ የተረሳ ያለፈ ታሪክ የምታወሪው
ቢረሳስ እንደው ለምን እኔን
ምን ነይማ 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 እዲያ ብለሽ ብለሽ ይኸው እኔን አታድክሚኝ እንጂ አለም ወርቅ፣ እንዲህ የመጀመሪያ የደከምኩበት ሌሊት ይበቃኛል። ድጋሚ ሁልጊዜ ድካም። አሁንማ እንዴት እንደ የሰላ የተጠመደ በሬ እኮ ነው። ከዚህ በኋላ እኮ ሰተተተተተተተ ስትይ እኮ በቃ ፈሩን ይዞ መሄድ እኮ ነው።
እኮ እኔ የጨነቀኝ
አልኩሽ እኮ የሚፈራውን ሰው የሚያከብረውን ሰው እኮ አልኩሽ። እኛ ልጅ ናችሁ ቤተሰብ ናችሁ ብሎ እምቢ ይላል። ግን ትላልቅ ሰዎችን ይዘን በቃ እንዲሁ በጉልበት ተደፍተን ህይወት እኮ ለሱ ብቻ አይደለም። ታደሰ እኮ ሲያበጅ ህፃኑ ሳሁን የተፈጠረው ነገ አባ የሚለው እንዴት ታጠገባችን ዛሬ አንድ ነገር አይበለውና እንደው በስመ አብ አይበለው።
አንድ መራቂ እሱ አይደል ያለ ምን ይኖርልን እንዲያስ።
ወይ ታደሰ ወይ ታደሰ እንደው ታደሰ እኮ እንደው ሲንቀሳቀስና ወደዛ ወደዛ ሲሄድ ሲስቅ ሲጫወት እንጂ እንደው አድርገን እንደው ሌሎ እኮ አያምርበትም። እንደው ለእሱ አይገባውም። እንደው አንጀቴን የበላኝ
ሲናገር እንግዲህ አስሩን ነው የሚረታው። ሲተኛ አለቀለት።
ወይ ታደሰ እንደው ታደሰ እኮ ተምላስ እንጂ ተወድ የለውም እኮ። እንደው እኔን እንደ ወንድም አይቶ ቢጀበ እንደው ቢሰድበኝም ምን ቢለኝ እንደው ዛሬ ግን ወድቆ ሳየው አንጀቴን የበላኝ ሙች
እንዴት ላድርግ ነው እኮ ነው ያልኩህ።
እንዲህ አለር ደግሞ ይቋጭብኛል።
እንደውም አይወድ አይቻልም ያለውን ነገር ካረክ ጠላት ነው የሚያረግህ። ተዛ ወዲያ
ጎዶን እንግዲህ መችስ ወይ ሰዎች እናናግራቸውና የሚሆነውን እንግዲህ እናደርጋለን።
ይንጋና መፍትሄ እንፈልጋለን።
ደግመን እንደውል ይሆን እንደው አብጅ ስልኳን ምን ቢል
የት እኔ አልነግራትም። እንዲህ ብዬ ነው የታማልላት ነው። በቁሙ ሲሄድ ነው እንጂ እዛው ካለፈ ወዲያ እነግራታለን።
ወይ ነይ ላሚት ወልዳለች ወተት ቅመሽ ብለን እንደው ስትመጣ እግር መንገድ
ስንቱ ላንቺ ወልዳ ያልመጣች ነው አሁን ትመጣ ብለህ ነው እሱ
ጨነቀኝ ጨነቀኝ ወንድሜ ወንድሜ እንደሆነ የደዛ አድርጋ እንደው
እናት ወልዳ ወልዳ ነይ መላ ህድማ ስም ማውጣት ታውቃለች ነይ መላ የመጀመሪያውን ነይ መላ የዓለም ወርቅ ብላለች ነይ መላ ህድማ ደግሞ ማስቀጥላ ነይ መላ።
አዲስ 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 ነው ሰው
እንዲህ ነበር በሬ ጥጌ ነበር የምቀበልሽ።
ታዲያ ሆነ ብለህ ነው እንዴት ነው? እስኪ ቆይ
ታድዬ ብላለች ነይ መላ።
ታደሰ መቼ ተሻለህ?
ተሽሎኛል። ምን ትሰራለህ እዚህ? ሂድ ውጣ።
ደስታ ነው ይዤልህ የመጣው ደስታ ነው ደስታ ነው።
ሂጂ ወደዛ ሂጂ፣ እንዳትነኪ እንዳትነኪ። መጣሁት ደግሞ ተሰብስባችሁ ትመጡ። ስሞት ስቀበር የት ነበራችሁ? ታምሜ ስሰቃይ የት ነበርሽ? አንቺ ወንድም ስላለሽ ከተማ ቤት በተደላደለ ትኖሪያለሽ። እኔ ግን ታልጋ የተነሳው አፈር ልሼ የተነሳው ሰው ነኝ። እኔ አውቅ ለእኔ ማናቸው አበጀሽ። በቃኝ። እኔና አንቺ ከዚህ በኋላ በቃኝ። ከአንቺ ጋር መኖር በቃኝ። አንገፈገፈኝ። በቃ የራሴን ኑሮ እኖራለሁ። እንጂ ከዚህ በኋላ ማንም ሰው በህይወቴ እንዲገባ አልፈልግም። እኔ ከዚህ በኋላ የዓለም ወርቅን አግብቼ የምኖር ሰው ነኝ።
ያንተ ውስጥ ሳወጣ
እንዴት ማለት እንዴት እንደዚህ ነው? እንደዚህ ነው።
እንዴት ቃል በላሽኛ?
ምንድን ነው ቃል የገባሽ? እሷ ምን አገባት? እኔ ነኝ።
ጉድጓድ ግባ፣ ጉድጓድ ያስገባህ አወራደው አልክስክሱ
እንጌ ተይ። እኔ በእኔ ላይ የተሰራው ግፍ በደል እንዲህ የሚባል ነው። እስቲ ታመሜ ማን አስነሳኝ?
እንዲህ ብዬ ነው አደራ ብዬሽ ሄድኩ።
እሷን አይመለከትም። አገባሽ መች
ይብላኝ ለእሷ
በቃ
የበላው አይብቃ።
እኔ ሰማንያችንን ከዚህ በኋላ ቀደናል በቅቶናል ብለሽኛል። በቃ
ዘላለም በቁም አፈር ታለብሰኛለህ። እንዲህ ወቅት እየጠበቅ አፈር ታለብሰኛለህ። አፈር ልበስ፣ አፈር ልበስ።
ይተውትማ
ስለዚህ አንቺ
አንቺ የወሰደሽ ምን አንድ ፍሬ ልጅ ነሽ። ምን ደነኛ ሰው
እኔ ምንድን ነኝ? እኔ ምንድን ነኝ?
ምን ነው ቢለቀስልሻ?
እሷ ምን አደረገች? እኔ ነኝ በቃ ተዋት እሷን። ውጡልኝ አሁን ከቤቴ ውጡልኝ።
ዝም በል እድሜ ልክህን የምታጓርድ ዝም በል አንተ አጓራጅ፣ አንተ አጓራጅ፣ አንተ ቀባሪ ታሳጠኝ አንድኝ እልም ያርግህ።
ይተውትማ
የአንድ መና የአንድ ብሉል
ይተውት ይተውት ይምጡ ይብላኝልሽ። አንቺ ደህና
አትንኪያት፣ አትንኪያት።
እሻ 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 አይ ጎደሎ አይ ጎደሎ እንዲህ ብዬ ነው ጎጥዬ ሲሄድ አይ ጎደሎ
ኑሯችሁን ኖሮ እኔን አትንኩኝ፣ አልፈልጋችሁም። ሂዱልኝ፣ ውጡልኝ፣ ውጡልኝ፣
ልጁ መልካም
ውጡልኝ፣ በቃ አምላክ ውጡልኝ፣ ውጡልኝ፣
ሊፈጀን ነው ሊፈጀን ነው ልጁ።
ውጡልኝ። ማን ነው የሚወጣ ከዚህ ቤት? ሙቼ ሬሳ ይወጣል። ውጡልኝ፣ አልፈልጋችሁም። በቃ አንቺ ኑሮሽን ኑሪ፣ የራስሽን ያን ታችኛውን ቤት መያዝ ትችያለሽ። በቃ አያገባሽ፣ አያገባሽ።
ጉድጓድ እንደገባ
ውጡልኝ። አንተ
አንተ መና አንተ የዛ ልጅ አንተ የዛ ልጅ አመና አመና አንተ አባቱን ልሙ ሊደበደብ ነው።
አባቴን አትጥሽ። አንቺ አይመለከተሽም። በቃ አያገባሽ፣ አያገባሽ።
እንዳነካት አበጅሽን እንዳነካት
ውጡ ውጣ ውጣ ነው የምልህ። ውጣ ልቀቀኝ፣ ልቀቀኝ። ውጡልኝ በቃ ውጣ።
አስወጪልኝ። እሷ ትውጣ።
ውጡ ነው ብዬሽ
አይመለስም። በመጣሽበት ትሄጃለሽ።
አያገባሽ። እስኪ ወንድ ወንድ
አንተ እሷን አግብተህ እዚህ ቤት
እኖራለሁ
ተለቅሶልሽ ይቅርና
እኖራለሁ።
ችግር የለውም። አንተ አታነዝር። ማንም ጨረስ።
በቃ ኑሮሽን ኑሪ፣ ኑሬ ልኖር።
እኔ እንዲያው ተባረክ። ይኸው ተባረክ።
አልፈልግሽም። አይ አትመርቂ።
ለዚህ ለሰራው ስራ አመሰግናለሁ።
ልጄን ግን የሚያሳድግ ወይዘሮ የሆነች ሴት አለች፣ ታሳድጓለች።
ችግር የለውም። እሷ ወልዳ
ምንጊዜም ነገር አባቴን ማለቱ አይችልም።
ምን ስራ አለ?
ይቀራል። አሁን ይመጣል
ምን ስራ አለ? ውለድ። እኔ የምትገርመኝ እሷ ናት። የሰው ጉልበት መበከል ትወዳለህ፣ ሰው ማበላሸት ትወዳለህ።
እንግዲህ
አንድ ፍሬ ልጅ እኔ እንኳን እኔን ያበሰልከኝ እኔን ያቆሰልከኝ አንሶ ደግሞ እሷን ደግሞ መስሎሽ ነው። ነገ ደም እንባ ነው የምታለቅሽ።
አታለቅስም።
ይቅናሽ።
እኔ እያለሁላት
እኔ ላንቺ እንደዚህ አድርጌ በስልክ
በቃ ተያት ተያት ነው የምልሽ።
ምድር ልኮል ስንት ንብረት ስንት ሀብት ንብረት እሱ ሳይሰማ አውርሼ
ተያት ተያት እያለሁ ተያት
ይችን በሽ እድሜ ልክሽን ታለቅሻታለሽ። አንተም
ይቀናኛል
አንተ እሰራልሃለሁ።
ይቀናኛል።
ባዶን ራቁትን ባላስቀር
አልቀርም አልቀርም። የታደሰ የእናንተ ምኞት የሁል ጊዜ ምኞት ነው። አዎ አልቀርም። አይዞሽ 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 ዋ አይዞሽ አይዞሽ ማንንም አትሰሚም። በቃ ከኔ ጋር ነሽ፣ ከኔ ጋር ነሽ። ከዚህ በኋላ ለእነሱ ነው። ሆይ መላ አለሻለሁ፣ ሆይ መላ ሆይ መላ አለሻለሁ፣ ሆይ መላ።
አቤት፣ ማን ነው?
ማን ይሆናል? እኔ
አጅሬው። እንዴት ነው?
አጅሬው አጅሪትም አንቺ ነሽ።
አጅሬው ልበል። ደህና ነህ?
ደግሞ ለእኔ ጤንነት አንቺ ተጨንቀሽ ታውቂያለሽ?
ምን ፈልገህ ነው የመጣህ? ጭዱን አዋሲ ብለን
ወይ የምትሰሪው ስራ ጥሩ ነው ግን የምታረጊው ስራ ጥሩ ነው።
ምንድን ነው የምትሰሪው? ጥሩ ነው እንጂ የሚገባኝን ነው እኮ ያደረኩት።
አንቺ ቆይ ወንድሜ ነከትክ ተሰበርክ እያልሽ እየተለሳለሽ አልጋ ላይ ስታጎርሽ ምን ስትይ ቆይተሽ ያን ያክል ሰብል አስገባሽ። ዝም አልኩ። እንደገና ደግሞ በሞተ በስንት ዓመቱ የቆየ ነገር አንስተሽ ለዚህ መጥሪያ ወረቀት መስጠት ማለት 6 ዓመት የቆየ ነገር ነው እኮ።
አትበልብኝ፣ የሞተ ምናምን አትበል። ለአንተ ነው የሞተ እንጂ ለእኔ አልሞተም ጉዳዩ። ምን ሰው ይመስል የሞተ የሞተ ትላለህ? ሲጀመር የቤተሰብ ቤት የኔ ነው ብሎ መሸጥ ምን ይባላል? ቆይ አንተ ቀደም እስኪ ተወው፣ ዓይንህን እያፈጠጥክ በመሬቱም አዛዥ ሁነህ በቤቱም አዛዥ ሁነህ ይሄን ያክል ዓመት አግደኸኝ ኖረህ እሺ ይሁን አቅም የለኝ ብዬ አሁን ደግሞ እንዲህ ተሰነካክለህ ቁጭ ስትልልኝ መሬቱንም ይሄን ያክል ዓመት ያዘመርከው እንደውም ይቀረኛል ገና አንድ ዓመት አዝመራ
የሰጠሽ ማን ነው?
ምነው ባሳጠራ፣ ምነው ባሳጠራ፣ ምነው ባጭር በጠራ።
አንቺ እንደምን ሰነበትሽ? ደህና ነሽ? እንደምን ነሽ? ደህና ነሽ? እንደምን ናችሁ?
ደህና ነሽ? ሁልጊዜ በሰባራ እንጨት ያቁመኝ።
ዝም ይበሉማ።
ሁልጊዜ በሰባራ እንጨት ያቁመኝ። አንድ ቀን አንድ ቀን፣ አንድ ቀን አንድ ቀን የማይመከር።
ደህና ነሽ አንቺ ሙሉ? እንደምን ነሽ? እንደው ምነው ብቅ ብለሽ ሳታይን እዚያ እንደው የወደቅንበትን ሳታይ ኧረ ቤቱ ደግሞ
ቤት እየጠበቅኩኝ።
ወይ አሳሬ ብዛት፣
አስተኛውማ እንትን ይበል።
ወይ አሳሬ ብዛት፣ ወይ አሳሬ ብዛት፣ ወይ አሳሬ ብዛት፣ ወይ አሳሬ ብዛት፣ ወይ አሳሬ ብዛት።
ወዲያ ወዲህ በይው።
እንዴት እንዴት አድርጎ ቆየኝ! እንዴት እንዴት አድርጎ ቆየኝ! እናንተ
እናቴ ምን ቸገረው? እኔስ ተው እህል አይገፋም።
ኧረ ተይኝ እቴ። ኧረ ተይኝ እቴ።
ይቅመሱ።
ኧረ ተይኝ እቴ።
ያዝ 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 ያዝ።
ይብላኝለት ተሆነ ደግሞ ምን ቸገረው? እየሆነለት ነው የሚባል ወየው በዚህ እኔ ራሴ
ሁልጊዜው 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 እሱ እንደው መቼ ነው አደራ የሚወጣ? እንደው መቼ ነው? እንደው መቼ ነው? መቼ ነው የሚመከር? መቼ ነው የሚበለትት? እንግዲህ ማደራሽ እንደው አበጅሽ እድሜ አይመክርም።
እንዴት አድርጎ ይመክራል? እንደገና ሲብሰው እያዩት እኔ ልጁ አሁን እንትን እህት ብሎ ነው ስማችሁ
እና አባት ያውቃሉ። እመኑ ደግሞ አንቺ
እንደው እሱ እንኳን ምን አለ እንደው ሲሰማ እኔ ለሱ አደራን የራሴ እሱን
እንግዲህ ወደ አንዱ በር ወርዶ ይሆናል እንጂ ወይ ሰምቶ ደግሞ ይሆናል፣ ሰምቶ ተናዶ ይሆናል እንጂ አበጅሽ
ገሎት ጥሎት ቢሆን እናቴ
ሳይሆን ይቀርብልሽ። እንዴት አንቺ ገሎት ነው የምታለቅሽ? ገሎታል። እንዴት?
ኧረ ተይውማ አበጀሽ፣ ደግሞ ሌላ ጉድ አለ እኮ።
እንዴት እንዴት አንተ ደብድቦታል ዋ
እናንተ
ለፊትስ መች ተገናኙ ብለሽ ነው? ኧረ ሌላ ነው ጉዱ። ተይው አበጀሽ፣ ሌላ ነው ጉዱ።
አስመጥቶት ነው።
ምን አደረገው? እንዴት ሌላ ነው ጉዱ ማለት?
ልጅት የምትነፈርቀውን ነው የምልሽ።
እና ቆይ
ስማቸውና እሷስ ሌላ ግንኙነት ጀምረዋል አይደል?
እንዴት
ግንኙነት እንትን ስማቸውና እሷ
ግንኙነት ማለት እንዴት ከእሷ ጋር ማለት ነው?
ተበላሸውን ነገር ነው። እንዴት
አንቺ ዘግቶ የጣለሽ እስቲ ንገሪኝ።
እስቲ ታውትማ እናቴ ቆይማ እንዴት አይደለም።
ኧረ እንዴት አይነት ጉድ ነው እናንተ!
ምን በሱ ብቻ ምን ቢበቃ ነፍሰ ጡር እኮ ናት ደግሞ።
ኧረ ተወኝ አንተ! ኧረ ተወኝ! ኧረ ተወኝ እናንተ! ኧረ ተወኝ! 30 ጉዳት ተሸክሙኝ። እጋ በእጅሽ እግር ጉድ በይ።
እና ይሄንን እያወቀ ነው ያ ደግሞ እንደዚህ እኔን ጭምር ጌጥ የሚሰራኝ።
እንግዲህ ነፍሰ ጡር ናት ማለት እንዴት? አንተ ሴት ነህ ነው አንተ ሴት ዕዳ ነው የሁሉ ነገር ሲሰራ።
እኛ ይሄን መች አወቅን? እኛማ እንደ እህትና እንደ ወንድም ስለሆነ ለአስተዳደር ትያል ማዘም ነግረኛለች። ጠብቂ ከብቶችን አብረህ አስወጣ አስገባል። እሺ ብለን እኛ ደግሞ
እንዴት ጠይቃት አልኩ እንጂ ይደር ነው ያልኳችሁ። እንዴት
ቢያድርስ እናቴ ምን ወንድምና እህት እንዴት ያለ እናንተ እንዴት ያለ ተበለሻሸ ጊዜ መጣብን። እንዴት ያለ ነገር አንቺስ ምን አንቺ እኔ እንደው ደህና ወይዘሮ እንደው
ትልቁ እንደ ትልቅ አይሆን፣ ትንሹ እንደ ትንሽ አይሆን።
እንደው ሴት አደ እህቱ ነሽ፣ ምን ልትረቢያ የእሱ እህቱ ነሽ።
ማፈሪ ነው አይደል? እንዲህ ያለው ጉድ ነው ይዛችሁ የመጣው።
አንቺ እንዲህ አድርጌ ነው ያሳደግኳችሁ።
እንዲህ ያለ ሙያ እንዲህ ይታውትማ እናቴ እንግዲህ
እንዲህ አድርጌ ነው ወይ ያሳደግኩሽ? አንቺ ሸሽጌ ደብቄ ማፈሪያ።
እና ቆይ እሷ የት ሄዶ ነው? ቆይ እስቲ እንግዲህ ምን እንዴት ቆይ እንግዲህ እሷን ያለ ወርቅን ላጋባህ ልዳርልህ ስለው እሺ ብሎ እንዲህ ያለንበጥ ብሎ መጡ እንትን እሷን እንትን እያለ ነው ደግሞ እሷን እንትን እያለ
ማጠሪያ እንዴት ቆይቷል? ይሄ ነገር እንዴት ነው?
በፊት ነው አሁን በፊት አይደል አሁን አይደል ሰሙ
ምን እናንተስ ተስ እንዴት ነው? ምን ሆናችሁ ነው?
የታወቅን እኛ ልጅዋ እንዲህስ እንደው ስማችሁ ያደርጋል ብለሽ አንቺስ እንደው ታስቢያለሽ።
ኧረ እኔስ በሆነ እኔ እንደው
ያን ሁሉ ነገር ስናጭ
አንድ እንጎቻ ለሁለት ከፍለው የሚበሉ ሰው ዛሬ አልጋ ላይ
አንተ ምሽት አግባ ትዳር ያስለው እኮ ፈርቼው እንዲያውም እምቢ ይለኛል ያፍራል ብዬ እንዲያውም ሌላ ደርሶልኛል።
ልሳን ዝም በይ ደግሞ አታልቅሽ፣ ይለቀስልሽ አንቺ
በዚህ ፍንጃል ነው አናትሽን እምልሽ አንቺ።
ማን ነው የሚታመን? እናንተ እንደው የወለድከውም እንደ ልጅ አድርገህ ያሳደግከውም ያው
እንደው የእሱ ወንድ የእሱ እህቱ ነሽ አንቺ።
አበጀሽ አንቺንም አደራ በለው አደራሽን ሳለዋጣ ቤቱንስ
አገሜ ጉድ ይብሳል እናንተ እጋበጀሽ እኔ ጉድ ይብሳል።
እንደው አይደለም እንደው እኔ ግን ምን አድርጌ ነው እንደዚህ የምበደል ግን?
የጓነት
ያሳዝናል። እንደው ምን አድርጌ ነው እኔ እንደው ምን አድርጌ ነው እናቴ እንደዚህ
ተይው አታልቅሽ።
ኧረ አላለቅስም እንዳልቅሳ። ኧረ ልክ ነሽ አበጀሽ፣ ኧረ ልክ ነሽ፣ ኧረ ልክ ነሽ።
ተውት እንጂ እና አሁን
አሁን ተይው በቃ
እንዲህ ያለ ሚስጥር ሲኖረው ምን ተይው እንጌታው
ሰውዬው ተዘጋጅቶ ነው። ሰውዬው ተዘጋጅቶ ቆይቷል።
በታች አይደለም የማዝን ልጅትን ጨምሬ የማታውቅ ልጅ እሱ የቀረበው ሰው ምንጊዜም ሰው አይሆንም። የሆነ ነገር በምን እንዳታለላት እኔ ያሳዘነችኝ አንድ ፍሬ ልጅ ያች ናት። እሷም አይደለም እሷ የራሷ ጉዳይ ወዳ ፈቅዳ ነው።
ቀና ብለሽ የማታይ ልጅ ግን ትልቅ ወንድምሽ ነኝ እኮ።
እና ብትኮን ትልቅ የሆንክ እንደሆንስ እኔ እንዴት እንትን የለኝም።
አለሽ አለ ሰው አለ።
እኔ ጥቅም አልፈልግም። እኔ ሆድ የለኝም። እኔ ማደግ አልፈልግም። እኔ ወደፊት ትዳር መያዝ አልችልም።
እና ያን እኮ አልጠየቅሽኝም። መሬቱን እኔ አልጋ ላይ እንደዋልኩኝ ወቅተሽ አስገባሽው። ደግሞ አሁን የተሸጠ በ6 ዓመቱ እንዴት ነው እንደገና ደግሞ የቤት ብሩ በጠፋ በስንት ጊዜው አምጣ ብለሽ ሴትዮትን
ምን አገባኝ እኔ ስለ ብሩ አማክረኛል። የዛኔ ልሸጠው ነው ብሩ ላጠፋው ነው ብለኸኛል። ብታማክረኝ ይሄ ሁሉ ባልሆነ ነበር። መጀመሪያ አማክረኝ ቢሆን ኑሮ ብሩን ብታጋባልኝ ኑሮ
ውበት ይኸውልሽ ከእስር ቤት ወጣሁ ኑሮ የተስተካከለ እያልኩበት ባለሁበት ሰዓት ላይ ይኸውልሽ እህቱን ገሎ ገባ እንዳታስቢ።
አንተ ነው የምትገለኝ? እኔ
ሲታረግሽ ስለዚህ መሬት ስለዚህ ቤት ሁለተኛ የምታወሪ ከሆነ
ምን ስለሆንክ ማን ስለሆንክ? ይኸውልህ ከፈለክ ብሩን ወይ መልስላት ወይ የዚያች መሬት ላይ እዚያች ቦታ ላይ አሻሯን ታሳርፋለች ውበት ብለህ እንደው ተሳስተሃል። ያ የቤተሰብ ነው።
እኔ በማይማል ነው የሸጥኩት። ሶስት እማኝ አለ። እማኙ ላይ አብሬ ሽጫለሁ ብለሽ ትፈርሚያለሽ።
ማን እኔ?
ያን የማታረጊ ከሆነ ሲጥ ነው የማደርግሽ።
እኔ ነው ሲጥ የምታደርገኝ?
አዎ።
አንተ እኔን እዚያ በለመድኩ ዝፍ ዝፍ ምን አባት ታመጣ ስማ እንጂ ተከብረሃል እስከ ዛሬ በትልቅነቱ አክብሬያለሁ እስካሁን ድረስ እስከ ዛሬ ድረስ ይኸውልህ በእጀ ሰበብ እንዳትሆን ወንድሟ ገላ ገባች እንዳልባላት ሰው ወዶ
ኧረ ተይ። ኧረ እጄን ሰበርሽኝ።
ሰው ወዶ አይለም ወንጀል የሚሰራ
እንዴት ነው የምታሳዝነው?
ትዳር አስይዛለሁ ብዬ ልኬ እንዲህ
ታደሰ ወጥመድ ላይ ዘላ ስትገባለት እሱስ እንደውም እንዲያ ነው
ዘላለም ዘላለም
መዋ ዝም በይ ተይው።
ምነዋ ምን ብትቀርልኝ ነው? ምነዋ ምን
ኧረ የሞተ የለም የሞተ የለም።
ምን እንግዲህ የበቃ ነገር ነው። አንድ ጊዜ የተበላሸ ነገር ነው። ችግር የለውም። ምንም እንትን አትበሉ። እኔ ያዘንኩ በዚያች ነው በሰው ልጅ
ደህና ነን ያየሽ
ልጆችን ያሳደገች ልጅ አምጥቼ እዚህ የበከልኳት ነው። እኔ እነሱ
የእኛ ጉድ ምን ታውቂ የለ እድሜ ልካችን
የምኑ ነው ግራ ገብቶኛል። እኔ ዝም ብዬ
ደህና መጣችሁ?
ምን አንቺ ደግሞ የእኛ ጉድ ዘላለም ጉደኞች አይደለም።
ይኸውልሽ አይታ
ሁልጊዜ ሁልጊዜ በሰባራ እንጨት እንዳቆመኝ ታዴ በሰባራ እንጨት እንዳቆምከኝ ዘላለም አይ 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 አንተን የወለድኩ ናት።
ምን ሆነ? ታዴ ምን ሆነ?
እሱ በሙሉ ቀን የተፈጠረ እባክሽ እንዲህ ሰውን ያምሳል፣ ሰውን ይቆላል። እንደዚህ
ደግሞ አንቺ
ተብሎ ነው እናንተ
ምን ያደርገው ነው?
ወግ ማድረግ ታሳየኛለሽ ያልኩሽ ልጅ ደግሞ እንዴት አደረግኝ? ምን አልኩሻ? ምን በድዬሽ ነዋ?
እኔስ እናንተ ግራ ገባኝ ነገራችሁ።
እንዴት ነው ጉብል አይደሉ? እኔ ጉብል ናቸው። ምንጊዜም እነሱማ ምን ያርጉ እንግዲህ ሀይ ባይ ታጡ። እሱ አንቺ አሁን በቅጡ እንትን በሏት ልቅሷን እንጂ ሌላውን ነገር
ምንድን ሆናችሁ ነው? አበጀሽ ምን ነው ብትነግሩኝ?
ኧረ ደህና ነን። አንቺ ደግሞ
ይችን ፍንጭ አግኝቶ ነው እንግዲህ ሰብሮ የገባ ይችን ምክንያት አገኘልሽ እንግዲህ ሲሰጥ ሲያኝ ምንድን ነው የሚባል እዚህ አንቺ ይኸውልሽ ይችን አገኘልሽና በዚህ ስብር ብሎ ገብቶ ደግሞ ይችን አስታኮ ተጠቀመ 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 ተጠቀመ።
እናቴ
አስተያየቱን አይቼው ነበር። እኔ ነኝ ጥፋተኛ። ተይውማ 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 በእጅሽ አንቺ ላይ አስተያየቱ ሁሉ አላማረኝም ነበር።
ይሄን ነገር እኮ እኔ አሁን ያወቅኩት ራሱ እኔ ራሱ አሁን እኮ ነው ያወቅኩት። እናንተ ግን እንዲህ ሌላ በእግድ ያለማቸው እኔ አላወቅኩም። አበጅሽ እኔ እኮ አሁን አብሬ ነው ያወቅኩ ይሄን ነገር እኮ
እናንተን ጭምር አሰቃያችሁ። ቤት ጠባ እንደዚህ እንትን ብዬ ደግሞ
እኔ እንደዚህ ይሄን ጉድ የሰማች ብሎ እናንተ ናችሁ እንደውም ያደረጋችሁ ብሎ አንጠልጥሎ ሊሰቅለን እኔና እህት እንደ ውሻ አባሮ አባረረ ሰው እሙታ ቤት አባሮ እንደ ውሻ አሯሩጦ ለካ ሰውዬው መኝታውን እያደላደለ ነው።
ሊገለጥበት ኑሯል። ጉዱ ሲገለጥበት
እኛ እኮ አላወቅንም። እኔ እኮ ደህና
ቤታችሁን ዘግታችሁ የሰው ቤት በጠበቃችሁ እንግዲህ የሰው መልስ ይሄ ነው። ይኸውልህ እጅ አመድ አፋሽ ነው የሚባል እኮ እንዲህ ያለው ነው።
ቦታውን አመቻችቶ ለካንስ ይህች ማርገዟን አውቃ ተስማቸው ጋር ግንኙነት እንዳለ አውቃ ለዓለም ወርቅ አሰምቶ ያችኛት እንዲደረፍ አደረገ። ከዛ ወስዶ በንዴት ልጅትንም
እናቴ
ተይኝማ ስሜ ተሰርቶት
ተስማቸው አርግዘይ
ይላሉ። ምን አየሁት አሉ።
ተመቼ መቼ እንዴት ሁና
ግን እኮ እሷ እኮ አልተናገረችም እስካሁን ዝም ብላ ነው የምታለቅስ።
ተናገሪ፣ አትነፍርቂ።
ታደሰ ላይማ ሄጄ ነበር እኮ አሁን አሞት ተብሎ በሰሞን ሄጄ እንጀራዬን ፍትፍት አድርጌ እውነቱንም እንዲህ እግሩን አንሰራቶ ወድቆ
ምን እንግዲህ የዛን ጊዜ እንደ
ቀየሩት እኮ ያየሽ፣ ቀየሩት እኮ ይሄ እንትኑን ይሄ ሌላውን እንትኑን እንክብካቤው ወደ ሌላ ተቀየረ እኮ።
ምኑና ተማን ጋር?
ተያለም ወርቅ ጋር እሙች።
ንግግራችሁም እንዲያው አልገባኝም። ምን እንደምትሉም ግልጽ
ምን ብዬ እነግርሻለሁ?
ዓለም ወርቅ አንቺ እያለሽ እኮ ምን ያቺ ዓለም ወርቅ የምትባል ደግሞ ይኸውልሽ
ምን አደረገቻ? እኔ እውነቱ እንኳን መጣሽ ብዬ አንድ ቀን ፈትፍቼ ይዤ በሄድ እዚያ ትንከባከቧለች።
አንቺ አልወደድሻት ነበረ።
እና ምን አደረገች?
አንቺ እንደው የታየሽ ነገር ነበር። ምን ደህነኛ ልጅ ናት እንደዚያ ብዬ እንደው ተኛ ጋር ትሁን ዘመድም ወገንም ትሆነኛለች።
እና ምን አደረገች?
ልጆችን ያሳደገች ናት። እዚያ ጧ ጠንቧ ብላ ያችን ሰካራም ችላ ያችን ችላ ብዬ እንደዚህ እንትን ብለዚህ ልዳራት ልኳላት ብዬ
ታደሰ ዘላለም በሳራ እንጨት እንዳቆምከኝ።
ይኸውልሽ ያየሽ ምንም አሁን ወዲህ ኋላ ወዲያ ሁሉ ነገር ፈራርጧል። በቃ ይኸውልሽ እንዲህ ሆነው አለ የምልሽ።
እንዴት እንዲህ?
ይኸውልሽ ያየሽ የዓለም ወርቅና ታደሰ ጭድና ጭቃ ሆነውልሻል።
ባልና ምሽት ሆኑ ነው የዓለም ወርቅና ታደሰ ነው አበጀሽ። ወይኔ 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 ወይኔ! እና ዝም ብላችሁ ልትቀመጡ ነው እንዴ? ዝም ብላችሁ ልትቀመጡ ነው እንዴ? አልቀመጥም አልቀመጥም።
ተይውማ ተቀመጭማ ተይውማ። እሱ ምን እሱ ምን ኧረ ነይ አየሽ ነይ
ወይኔ ወይኔ
ይደበድብሻል ሰውዬው። ሌላ ሰው አደር ሆኗል። ሌላ
ተዋት ተዋት፣ አመሉን የምታውቀው እሷ ናት። ተዋት
ሰውዬው ሳምባ እንደቀመሰ ድመት ነው ያክለፍልፎት። ምንም ሰው አይሰማም።
አሁን ሳበጅሽ ብትለውና ብትገላግለኝ እኔም ባርፍ እኔም ሞቷል ብዬ የለኝም ልጅ ብዬ
እንደቆመ አሁንስ የሚሰራው ተግባር እንደው እንደቆመ ነው።
እኔ ግን እንደው ምን አይነት ህሊና ነው? እንዴት ምን አይነት ህሊና ነው? እንዴት አንዱ ምሽቱን ወዶ ምሽቱ በፈጠረው ችግር አገሩን ቀየውን ለቆ ይሰደዳል። አንዳንዱ ደግሞ በምሽቱ ላይ እንደዚህ አይነት ተግባር ግን ምን አይነት ህሊና ቢኖረው ነው?
ታዴ ታዴ።
ማን ነው? አቤት።
እስቲ ናይ።
ማን ነው?
እኔ ነኝ እኔ ነኝ።
አንቺ ነሽ?
እኔ ነኝ። አቸረ እንዲያው ኧረ እንዲያው ምኒት እንዲያው ሸለምጥማጢት ነሽ። እንዲያው ምንድን ስራ ነው የምትሰሩ?
ምንድን ነሽ ደግሞ አንቺ? ምን ልሁን ብለሽ
እንዴት ነው ምንድን ነሽ ደግሞ አንቺ? ምሽት ነኝ እኔም ቢሆን ምሽት ነኝ።
አንቺ እኔ የምባለው ምሽት ነው ምሽት ነው።
አንቺ እንዲያው ባበጀሽ ላይ እንዲያው ባበጀሽ ላይ እንዲያው ምን ልቦና ነው ያለሽ? እንዴት ያለ ስራ ነው ግን የምትሰሪ?
ቆይ እንጂ አንቺ ወደዛ
አይ ባለጌ አይ ባለጌ! አንቺ ትዳር ፈት ባለጌ ትዳር
ያንቺ ሲሆን አይታይሽም።
ስሚ
ደግሞ ከእኔ ጋር እኩል ትደረደሪ ነው?
እስኪ ጫ ብለሽ
ከእኔ ጋር እኩል ልትደረደሪ ነው ወይ? አንቺ እንዲያው መምጫሽ እንኳን ወንዙ እንኳን የማይታወቅ አንቺ የተላክሽውም አለሽ መልእክተኛማ ነሽ። አይ መሰሪ አት ልስቅ ነው ደግሞ ልስቅ ነው። ድዳም ድዳም። እኔ እንዲያው ያን ጊዜ መጠርጠር ነበረብኝ እንዲያ ስትሞሻረሩ።
ትሰሚኛለሽ?
ምንድን ነው የምሰማው?
ለዚህ ህይወት ትዳር መፍረስ ሁሉ ዋና ምክንያት ምሰሶ ምክንያት አንቺ እንደሆንሽ አታውቂም?
እኔ ነኝ። እኔ ደግሞ ምን አድርጌ? ያንተ ልምድ ነው ያንተ ልምድ አለቅህ ያለ ልምድ።
ልጄን ምን የምትይውን ነገር ልጄን አምጪው አሳድጓል።
አምጪው ከት የምታውቀው ልጅ።
ከዛ ውጭ ግን እዚች በር ደጀን ረግጣለሁ ረመርማለሁ ብትይ እንዲህ አድርጌ አስቁርጳ ነው የማስቀምጥሽ።
እመጣለሁ። ልጁን ደግሞ አታውቀውም። መቼ ያሳደግከውን ልጅ ነው ልጅ የምትል? መቼ ያሳደግከውን መቼ የምታውቀውን ልጅ ነው?
አልሰማሽም። ይኸውልሽ አንቺም ሆንሽ አበጀሽ ከዚህ በኋላ አጠገቤ እንዳትደርሱ አላውቃችሁም፣ አታውቁኝም።
እኔ ምን ጊዜም ሰው አላጣም አሉልኝ እነሱ ለስማቸው ልሰጠው የነበረው ቦታ ለቤት ጎጆ ያንን አጠዳድቼ ከእነሱ ጋር እነሱን ይዤ አብሬ ፏ ብዬ እኖራለሁ።
ችግር የለውም እኛም እናጸዳለን።
ምንም ችግር የለም።
ስንት ያለሽ
ምንም በቃ
አንድ ጊዜ ሁለት ጊዜ ተሁለት ሶስት ጊዜ ሲበድልሽ የሚኖር ሰው
እንዲያው ብቻ እሱ ይመቸው ሰው ይሁን
ምን ይመቸዋል? የዚህ ሁሉ ግፍ ምን ይመቸዋል?
ሰውነቱ መቋሚያ በሚያዩ ሰዓት
ትዳር ደህና ቤት ሊኖረው እሱ ማድረግ
እንደው ቀጥ ያለች ልጅ
ይኸው አሁን እሳት ለብሳ እሳት ጎርሳ ሄደችለት። እሱ እኮ ምንጊዜም እኮ እሳት ነው፣ ኑሮው እሳት ነው። እንደተቃጠለ ይኖራል። ሰማይ ደጅም ደግሞ እሳቱ ተንቦግቡጎ ይቆየው ይሆናል። መች ግን እግዚአብሔር ቸር ነው።
እሷንስ
ግን እግዚአብሔር ቸር ነው። እንደዚያ ደግሞ አያደርገውም።
ኧረ እሱ አለው
እንደ አፋችን አይደለም እግዚአብሔር።
እኔስ እንደው ደግሞ ሰውም ደግሞ ርቡቅ የሚልለት እንደው ምን እንዳለው እኔ እንጃ አለ።
እዚህ ደግሞ እንደ ሀገር
ምላሱ 15 ቁጥር ቢስማር በይው እኮ ሲወረውር እኮ ወቅቶ ነው የሚጥል
የኛ እድል ተው ተው
ነው።
እኔ ህይወቴም ነፍሴም ትዳሬም በቃ ያለም ወርቅ
ዛሬ በክለሃት የለ ነገ ደግሞ ሌላ ሰው ትቀዋለህ፣ ነገ ደግሞ ሌላ ትወጋለህ።
የቅናት ወሬው ነው።
አንተ ወጊ ይኸውልህ፣ እኔ ስማኝ፣ እኔ እንዳበጀሽ ዝም የምል ሰው አይደለሁም። እንዳበጀሽ አለባብሻ ዝም የምል አይደለሁም። እሰራልሃለሁ።
ማን
ደግሞ ልጄን አምጪ። ወልዶ መወርወር ነው እንዴት?
አባትነት እግር እንዳንቺ አይነቱን አንቺ ስሚ፣ እንዳንቺ አይነቱ እንዴት እንደምነደው ታውቂኛለሽ እኮ እኔ ታደሰን ታውቂኛለሽ።
ደም ያላስለቀስኩህ እንደሆነ እኔ ያየሽ ታየ ደም እንባ ያላስለቀስኩህ እንደሆነ ተምላሴ ጠጉር ተምላሴ ጠጉር እኔ አበጀሽን አይደለሁም። እስከ ዛሬ ዝም ብዬሃለሁ። ትታረማለህ ብዬ ዝም አልኩህ። አንቺ እንዲሁ ምን አይነት መሰሪ ነው? ባበጀሽ ቤት ትገቢ፣ ባበጀሽ ቤት ትገቢ።
ሰውዬው እኮ አልፈለገም።
ቆይ አላኖረችሽም እንዴት?
እንግዲህ ሰውዬው አልፈለገም።
እንግዲህ እናቴ ቸር ያገናኘን።
አሁን እንደው አድራችሁ ስንጫወት አድረን
ተውት። እሱንማ እንግዲህ ተነጋገርን አይደለ? ስለ ሁሉም ተነጋገርን እኮ እንግዲህ በቃ ተነጋገርን።
ያልታደልኩትን ስንቱን አስበን ወጥነን
እሱ እንትን አለ ማለት ነው የቀረው ማለት ነው። እንዴት መጠን
እንደው ሰው አንቺ ደግሞ እንዴት መጥቼ እንደው ጠበይስ የልጁም እንደውም ስስት
ይመጣሉ የወደቅንበትን ያዩታል። አንቺ ሙሉ አይዞሽ፣ ደህና ሰንብች፣ አይዞሽ፣ አይዞሽ የኔ ዓለም አይዞሽ። እንግዲህ የሆነው ይሆናል። ትጠንቀቅ፣ እንትን ይበሏት፣ ይመካክሯት፣ እንትን ይበሏት።
እንግዲህ ስለ እሷ መጥቼ ላወያይሽ እንጂ
ይመጣሉ፣ አንለያይም፣ ይመጣሉ። እንትን አይበሉ። ዋ እኔ ልሞት ነው የራሱ ጉዳይ ይወጭቀው፣ ዝም ይበሉ፣ እንትን አይበሉ። እንግዲህ እናቴ እንግዲህ አይሰንግሩን እንሂድበት መሆነው ነው አይምሽብን። እኛም ዝም ይበሉ። ይተውትማ ይተውትማ በሞቴ ይተውት። ኧረ በሞቴ እንዲያው አፈርሶ ይተውትማ። ኧረ በቃ ይተውት ይተውት። ዝም ይበሉ። ምን ይተውት፣ ደህና ይሰንብቱ። ዝም ይበሉ። በሞቴ እንዲያው አፈርሶ እንዳያለቅሱ አፈርሶ እንለው ይነሱ ይበሉ። እሺ ሰላም አምሹ፣ ሰላም ሰንብቱ፣ ደህና ሁኑ።
አደራሽ እንግዲህ አንቺ ነሽ መቼም
ችግር የለውም አለሁ። ደህና ሰንብቱ።
በሉ እስኪ ነይ ጣል ጣል አድርጉት እግራችሁን።
አይታዴ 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 እግዚአብሔር
በእጁ አልበላሽም፣ በእጁ አልበላሽም፣ አልጠጣሽም።
ኧረ ውሻ ይብላሽ። ወደዛ ሂጂ፣ በቃ ወደዛ ሂጂ።
አንቺ ሌላ ሰው አጥተሻል። የሰው ትዳር የምታፋች
ትዳሬን ያፈተሽው ከመጀመሪያ በያበጀሽ ላይ ስንት ነገር ያሳሳትሽ ለዋህ አግኝተሽ ስንት ዓመት እንዲህ እንዲህ ያልወሰወስሽ አንቺ ነሽ። ከዚህ በኋላ የዋህ አይደለሁም፣ ብልጥ ነኝ። ህይወት አስተምሮኛል። ከዚህ በኋላ ከአንቺ ጋር በቃ።
ይኸውልህ እኔም ከአንተ ጋር ያለው በቅቶኛል። እሰራልሃለሁ፣ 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 እሰራልሃለሁ። ደም ነው የማስለቅስህ። ቆይ
አበዱ እንዴ? ምንድን ነው የሚያንጫጫቸው በሰው ትዳር እየገቡ? ያለም ወርቅ ይኸውልሽ፣ ህይወት መስዋዕትነትን ትጠይቃለች። ፍቅርና ወርቅ ደግሞ በእሳት ነው የሚፈተን። በቃ ታያቸው ሁሉን ነገር ማንም ቢመጣ ማንም ቢል እንዳሰብ።
እኔ ግን በምትሄድበት ሁሉ እሄዳለሁ እንጂ ትተኸኝ ትሄድ ሁለቱ ነው መጥተው አንቀው ነው
እኔ እያለሁ እንዴት የት ምን ኑሮ አለኝና ነው ከአንቺ ወዲያ ከዚህ በኋላ ምን ኑሮ አለኝ?
አየተድ እንግዲህ ግን ሌላ ሴት አታይም።
ኧረ በስመ አብ በይ። ከዚህ በኋላ ማንንም አልሰማም፣ የትም አልሄድም። እስካሁንም የሄድኩት ይቆጨኛል። የምፈልገውን አግኝቻለሁ። በቃ ይሄን አግኝቻለሁ።
ምን
ድንግል የሆነች ሴት እንዳንቺ የሆነች በቃ አገኘኋት። ከአንቺ በላይ ምን አለ? በቃ ከዚህ በኋላ ማንንም
እንደው አፈር ስሆንልሽ እንደው እቤት እንደው አድረሽ ነገ ጠዋት ሂጂ።
ተውማ እሷን ደህና ነሽ ወይ እንደምን ነሽ ብለህ ንገራት።
እህቴም አታስገብኝ። እንዴት አታስገብኝ?
ጉዳዩን ንገራት፣ ትረዳኛለች።
ተይ እንጂ እንደ ባዳ ነው ከውጭ። ኧረ ተይ፣ ኧረ ተይ።
አሁን እኔ እሷን ሳላገኝ መሄዴ እኔን ቆጭቶኛል። ልሞት እውነቴን ነው። ተው እንዲሁ እኔ እሷን ታገኘኋት ደግሞ እንደገና ሌላ ልቅሶ ነው፣ ሌላ ልቅሶ ነው ደግሞ
እንደው እረፍት አድርጊ እስኪ ልጁም ወተት ይጠጣል።
አቤት ሰላም ሰነበት ደህና ነህ? እንኳን ለዚያ በቃ እናቴ እኔ ሰምቼ አልኳን ብሎ ሳልጠይቅ ቀረሁ። ደህና ነህ? ደህና ናችሁ?
በሱ የተነሳ አንቺም ሀገርሽን ለቀሽ ሄድሽ።
ኧረ ደግሞ ምን አባቴ ላድርግ? ደህና ነህ?
እያታደ የሰሩኝን ስራ ታውቂያለሽ።
ይኸውልህ የኔን ነገር ተወይ በቃ ሲሳይ፣ በቃ እኔን ተወይ ነው የምልህ።
አንተ ተተው።
ይኸውልህ
አንተና እያታደ መቼውንም አልተዋችሁ፣ መቼውንም አልተው አብሶ አንተ
ተው እንግዲህ ብመሰክርበት ያየሁትን እንዲህ አድርጎት ሀገር ሰደደኝ አለ። እንዴት ይሆናል ሰው ያየውን? እኔም ለምንድን ነው ያልኩ፣ እንዴት በሚያውቁት ሰው እንደዚህ ይደረጋል ብዬ ወቀስኩት። እውነቱን
ይኸውልሽ አበጀሽ፣ አንቺ በምስክር መስሎሽ አያታደ መስክሮ ሲያሳስረኝ እሱ ደግሞ የኔ ሚስተኛት።
ምንድን ነው የምታወራው? ሆነ ወዲያና ወዲያ ያንተና የኔ ችግር በሌላ ቀን እናወራለን። አሁን ሴትዮት
በሐሰት መስክሮ አያታደ አሳሰረኝ ምስክር ሆኖ አንተ ደግሞ ልጅ ፍለጋ ከኔ ሚስት ጋራ ተኛህ።
አይተሃል?
አዎ አሁን እሷ ስላላለች ነው የማላነዝርብህ።
አይተሃል ባይ ነው።
አንተን ቦታ ነው የምጠብቅልህ።
በተለይ ይሄንን አደረኩ አንተ
ተይው አሁን እሱን ተይው፣ ዝም
ተይው አይደለም አደረከው። ይሄንን ግን እንዲያው
አሁን በዛሬው ውሎ ላይ አሁን ይሄ ሁሉ
ዛሬ ይሄንንም ያልነገሩሽ ሚስጥር ብሎ ሁለቱ የያዙት ሚስጥር ነው። ትዳሬን ብትናደርጋችሁት ትዳሬ እንዲበተንም መነሻውን ካንተና
በቃ ትሆን አልኩህ እኮ ትሆን።
እንዲያው ሲሳይ እንዲያው ምን ሆናችሁ ነው ግን? እንዴት ያለ ወረርሽኝ ነው? አንተ እንዲያው ያይዟችሁ ደግሞ አንተ ደነኛው ምን ነካ? አንተ ልጅ ተዚያም ተዚያም በተልከሰከሱህ ነው እንዴት ልጅ የሚወለድ ዘር የሚገኝ? አትጠናም ልቅ አትጠናም ወይ? እንዲያው ያችን የመሰል አንተ ምን አለቻ እናውቃ ነው ሳታውቂ ይዛ ተቀምጣ።
ተይው ተይው፣ አሁን አበጀሽ እንዲህ ነው ብዬ የምነግርሽ ነገር የለም። ይሄ ነው ብዬ የማብራራልሽ ነገር የለም። ግን ተይው በቃ።
እድሜ ልኬን እስር ቤት ምቆይ መስሏቸው ነው ይሄንን ያደረጉት።
አጋፈር ልብላለህ እንዴት ያለ
ሲሳይ ተወይ በቃ ይቅርታ ብያለሁ። ተወይ በቃ ተወይ።
እናንተ በይቅርታ ለመተላለፍ
ተው እነሱ ይፈሩ፣ ተው እነሱ ይፈሩ። እንዲያው ሲሳይ
እንደውም አበጀሽ እንኳን ሰማሽ እንጂ እንኳን አገኘሁሽ እንጂ አያታዴንም አለቀው። ለትዳሬ መፍረሻ ሁለቱ ናቸው።
ከኛ ጋር ጉዳይ እንጨርስ። እሷን ተዋት እኮ አልኩህ። እሷን ተዋት በቃ።
መንገድ ላይ አቆመህ እሷን ጭምር
ሌላ ስቃይ የደረሰባት ሰው
ከእሷ ጋር እኔ የምናደር ቄዋን ትታ በመዷ
እና አሁን እንሂዳ እኛ እንሂድ።
በማታውቀው ነገር እሷም አገሯ
እሺ ተዋት። አሁን መንገዱ ልቀቅላት።
ኧረ ምን አለኝ እሱ ምን አለኝ? ምንም አላለኝ። ምን አለኝ? ምንም አላለኝ። አሁን ተው ተው፣ አሁንም እንዳትሰሳት። እነሱ ብድሩን ያገኙታል። በእንዲያው አንተ እክ ይወጭቅህ ይወጭቅህ ያንሳህ ያንሳህ በለት የደህና ሰንብት። ተው እጄን እንዳትበክል በእነሱ እጄን እንዳትበክል እሞት እውነቴን ነው። ተው ተው፣ እንዲያው ተግዚአብሔር ታገኘዋለህ። እንዲያው አደራ ንስ ንስ ተመለሳት እሱ በለው ተው ና ደግሞ ና ንድሻ ተው ሂድ በል ተው።
አንተ ተወይ ብያለሁ።
ሂድ ወዲያ ሂድ